ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንዴት ናችሁ? እንዴት ሰነበታችሁ? ዛሬ እንግዲህ በዩቲዩብ ፕሮግራማችን ላይ ይዤላችሁ የቀረብኩት በሰሞኑ የምንዛሬ ዋጋ ተመን ላይ የተንተራሰ ኢኮኖሚያዊ ሁኔታ ነው። በዚህ ኢኮኖሚያዊ እና ወቅታዊ ሁኔታ ላይ ያሉ ክስተቶች ምንድን ናቸው? እንደገና ምን አይነት አዎንታዊና አሉታዊ ተጽዕኖዎች ይኖራሉ? እንደ ማህበረሰብ፣ እንደ ቢዝነስ፣ እንደ ነጋዴ ደግሞ እነዚህን ነገሮች እንዴት ነው ልናስተናግዳቸው የምንችለው? ምን አይነት ጉዳቶች ሊኖራቸው ይችላል? አሁን ደግሞ በቅርቡ የኢትዮጵያ stock market ይከፈታል። በ stock market ኡ ላይ እንደገና ደግሞ የዚህ የብር ምንዛሬ በእንደዚህ ደረጃ መቀያየሩ የሚያመጣቸው አሉታዊ የሆኑ አዎንታዊ ነገሮች ምንድን ናቸው የሚለውን ነገር ለመዳሰስ እንሞክራለን። ዛሬ ይዤላችሁ የቀረብኩት አንድ እንግዳ አለን። አቶ ሽመልስ ታደሰ ይባላል። ወጣት ስለሆነ አንተ ብያለሁ። አቶ ሽመልስ እንግዲህ ለረጅም ጊዜ በኢትዮጵያ በተለያዩ የማነቃቂያ ፕሮግራሞችን በማቅረብ እንደዚሁም በተለያዩ የንግድ ድርጅቶች ላይ ስልጠና በመስጠት ይታወቃል። ስለ ራሱም ነግሮን ወደ ፕሮግራማችን እንገባለን። ከዚህ በኋላም ሽመልስ የዩቲዩብ ፕሮግራማችን partner በመሆን የተለያዩ በ stock market ላይ በተለይ የተለያዩ ጉዳዮች እና ወቅታዊ ጉዳዮችን ትንታኔ ከኔ ጋር ያቀርባል። ሽመልስ እንዴት ነህ? እንደምን አለህ? እንኳን ደህና መጣህ።
አመሰግናለሁ ዶክተር አቡሽ፣ እንኳን ደህና ቆየኝ።
ያው ራስህን አስተዋውቅልን ለአድማጭ ተመልካቾች።
እሺ፣ አመሰግናለሁ ዶክተር አቡሽ። እኔ ሽመልስ ታደሰ እባላለሁ። በሙያዬ የንግድ ስራ ባለሙያ ነኝ። እንግዲህ እንዳልከው በተለያዩ ዘርፎች አገልግያለሁ፣ አሁንም እየሰራለሁ። በተለይ ደግሞ በ motivation area ላይ ወጣቶችን በማሰልጠን እንዲሁም ደግሞ በንግድና በኢንቨስትመንት ዙሪያዎችም እንዲሁ አንዳንድ ስልጠናዎችና ስሰራ ቆይቻለሁ እና አሁን ደግሞ በቅርቡ ወደሚጀመረው የ capital market የተለያዩ ስራዎችን በዛ ዙሪያ በግሌና ከሌሎች ሰዎች ጋር እየሰራሁ ነው ያለሁት። ይህን ይመስላል ዶክተር አቡሽ።
Okay፣ በጣም አሪፍ፣ አመሰግናለሁ። እንግዳዬ ስለሆንክ እንደዚሁ በጣም ደስ ብሎኛል። በዛሬው ዕለት እንግዲህ ያው ይዘነው ለመወያየት እንደ ርዕሰ ጉዳይ ይዤ የመጣሁት አሁን ባለው የኢትዮጵያ ኢኮኖሚያዊ ለውጥ ላይ የተንተራሰ ነው። ያው እንደምታውቀው በሰሞኑ ትልቅ አጀንዳ የሆነው የብር ምንዛሬ ጉዳይ ነው። የብር ምንዛሬ እንግዲህ ለረጅም ዘመናት በኢትዮጵያ በመንግስት ትመና የዋጋ ትመና ላይ ተወስኖ የነበረው የብርና የውጭ ምንዛሬ ዋጋ ተመን ጉዳይ በገበያ እንዲወሰን፣ በገበያ እንዲተመን እና ገበያ ዋጋውን እንዲወስን የሚደረግበትን የአሰራር ስርዓት ተወስኗል በመንግስት ደረጃ። ይህ ደግሞ ተተግብሯል በባንኮች ደረጃ። እና ይሄ ነገር ያው በተለያዩ ማህበረሰብ ክፍሎች ላይ የተለያዩ ውዥንብሮች የፈጠረበት ሁኔታ አለ። በ social media ዎችም ላይ የተለያዩ ነገሮች እየተስተዋሉ ነው። በገበያውም ላይ እንደዚሁ ከፍተኛ የሸቀጦች ዋጋ መዋዠቅ ይታያል፣ ይስተዋላል። እንዴት ነው በአንተ በኩል እንዴት ተመለከትከው ያለውን ለውጥ? እንደዚሁም እንደ ባለሙያ በዚህ ጉዳይ ላይ ምን የተሰማህ ነገር አለ?
ባለው ሁኔታ የነፃ ገበያ የውጭ ምንዛሪ በገበያ እንዲወሰን አዲስ ምዕራፍ ተጀምሯል። በዚህ ሂደት ውስጥ እንደሚታወቀው የሚመጡ የተለያዩ ችግሮች ይኖራሉ። ይሄ ማለት ፍጹም ነው ማለት አይደለም። ምንም እንኳን በገበያ የሚወሰንበት ስርዓት አስፈላጊና በተለይ ለነፃ ገበያ መሰረታዊ ነገር እንደሆነ ቢታመንም ደግሞ በራሱ ይዟቸው የሚመጣው የተለያዩ ችግሮች እንዳሉ አብሮ የሚታወቅ ነው እና እነሱ እንዳሉ ሆነው ግን ወደዚህኛው ሽግግር መደረጉ አንድ ትልቅ እርምጃ ነው ብዬ አስባለሁ። እንግዲህ ይሄን የምልበት ዋነኛ ምክንያት እንግዲህ በተረጋጋ ኢኮኖሚ ውስጥ የብር ምንዛሬ ወይም የውጭ ምንዛሬ በገበያ እንዲወሰን ማድረግ መቻል ማለት ገበያው በራሱ ሂደት regulate እያደረገው እንዲቀጥል ለማስቻል የሚደረግበት መንገድ ነው። ነገር ግን እስከ ዛሬ ድረስ ያው እንደሚታወቀው በብሔራዊ ባንክ በሚወሰን የምንዛሪ ምጣኔ በዛ ስንመራ ቆይተናል። እሱ በራሱ ያሉበት ችግሮች እንዳሉ ይታወቃል። ችግሮቹ ብቻ ሳይሆን ደግሞ እሱም በራሱ ደግሞ የተሻሉ የሚባሉ ነገሮች እንዳሉትም አንዳንድ ምሁራን የሚያነሱበት ሁኔታ አለ። ያም ሆነ ይህ ግን ወደዚህኛው ምዕራፍ ተሸጋግረናል። ወደዚህኛው ምዕራፍ ከተሸጋገርን almost እንግዲህ ከሳምንት በላይ እየሆነን ነው። እንግዲህ ዋነኛው የኔ ስጋት ምንድን ነው? ወደዚህ ያደረግነው ሽግግር ወቅቱ ነው ወይ፣ ጊዜው ነው ወይ? ምክንያቱም አሁን ባለን የ macro economy variables አንጻር መረጋጋት አለን ወይ? አጠቃላይ የማክሮ ኢኮኖሚ መረጋጋት አለን ወይ? አሁን ባለው ሁኔታ ይህንን ምዕራፍ መጀመራችን ውጤታማ እንድንሆን ያስችለናል ወይ የሚለው ጥያቄ በትልቁ ያሳስበኛል። ሌሎችም ምሁራኖች እንደሚጋሩት፣ አንዳንዶቹ ደግሞ optimistic ሆነው ይሄ በየትኛውም ኢኮኖሚ ውስጥ የሚያጋጥም ነው እና ወደምንፈልገው ነገር እንሻገራለን፣ እንደ ችግር ይሄንን ማውራት የለብንም እና በጎ ነገሩን ብቻ እያየን ወደፊት መሄድ አለብን የሚለው አሉ። እሱ ግን ችግሩን ያስቀረዋል ብዬ አላስብም እና የኔ አተያይ እንግዲህ ጥሩ ጎኑንም እንዲሁም ደግሞ ሊያስከትል የሚችለውንም ችግር አብሮ ማየት ይገባል እና እንግዲህ ከገባን አይቀር ደግሞ ለችግሮቹ መፍትሄ ልንሰጥ በምንችልበት አግባብ መዘጋጀት ይጠይቀናል የሚል ነው።
አዎ፣ ትክክል ነው። አንዳንድ መረጃዎችንም ያው ለማየት እንደሞከርኩት ያንተን ሀሳብ የሚጋራ እንትን ነው አካሄድ ያላቸው አሉ። Like በሀገራት ደረጃ ስንመለከት ለምሳሌ ኮሪያ እና እንደገና ደግሞ ካናዳ እንደ ምሳሌ ያየኋቸው አሉ። የካናዳ እና የኮሪያ ሪፐብሊክ በፊት ሲከተሉት የነበረው የእኛን አይነት የ fixed exchange rate regime የሚባለውን በመንግስት ዋጋ የሚተመነውን የብር ምንዛሬ አይነት አሰራር ስርዓት ነው ነበረ እና ከዛ በኋላ ወደ ገበያ መር የምንዛሬ ተመን ሲገባ መንግስት፣ የነሱ የሁለቱ ሀገራት መንግስት ከዛ በኋላ በወሰዷቸው እርምጃዎች የተነሳ በጥሩ ሁኔታ ኢኮኖሚ ሳይረበሽ፣ በህብረተሰቡም ላይ የኑሮ ውድነት ዋጋም እንደገና ደግሞ ሳይጨምር፣ በኢኮኖሚያቸውም ላይ እንደዚሁ አሉታዊ የሆነ ተጽዕኖ ሳይመጣ በጥሩ ሁኔታ የተሸጋገሩበት ጊዜን ያነሳል። ይሄ የሆነበት ምክንያት ትልቁ ነገር በሁለቱም ሀገር ላይ የታየው ምንድነው? ጠንካራ ኢኮኖሚ ያላቸው ሀገራት በመሆናቸው እና እንደገና ደግሞ ኢኮኖሚያቸው ከውጭ በሚገቡ ሸቀጦች ላይ ጥገኛ ያልሆነ፣ በብዛት import ላይ ጥገኛ ያልሆነ ኢኮኖሚ ስላላቸው እና እንደገና ደግሞ ዘርፈ ብዙ ሴክተሮች፣ የንግድ ዘርፍ ሴክተሮች diversified የሆነ ኢኮኖሚ ላይ የተመሰረተ በመሆኑ እና እንደገና ደግሞ የተለያዩ የ macro economic indicator ኦች፣ ጠቋሚዎች፣ የኢኮኖሚ ጤናማነት የሚጠቁሙ ማመልከቻዎች በጣም ጥሩ በመሆናቸው የተነሳ ነው ይላል ጥናቱ። በተቃራኒው ደግሞ የናይጄሪያን ያነሳል። የናይጄሪያን እና እንደገና ደግሞ የቬንዙዌላን ያነሳል። ናይጄሪያ እና ቬንዙዌላ እንደዚሁም currency ያቸውን depreciate ሲያደርጉ፣ በተለይ ናይጄሪያም እንደዚሁ ከ fixed exchange rate regime ወደ floating exchange rate ወይም ገበያ መር የዋጋ ትመና ስርዓት ስትገባ ያጋጠማቸው ከባድ የኢኮኖሚ መዋዠቅ፣ ከፍተኛ የኑሮ ውድነት፣ በተለይ ቬንዙዌላ ትታወቃለች በዓለም በጣም በሺዎች የሚቆጠር በ percent ደረጃ የኑሮ ውድነት ወይም inflation ያስከተለች ሀገር ነች። እና ናይጄሪያም እንደዚሁ ለረጅም ዓመታት፣ እንግዲህ ናይጄሪያ እንደ አውሮፓ አቆጣጠር ከ2016 ዓመት ጀምሮ ነው ወደዚህ ወደ ገበያ መር የምንዛሬ ገበያ ተመን የተቀየረው ኢኮኖሚዋ እና እስካሁንም ድረስ ትግል ላይ እንደሆነች ያሳያል። እና ለዚህ ምክንያቱ ደግሞ ሁለቱም ሀገራት import dependent የሆነ ኢኮኖሚ ወይም እንደገና ደግሞ በብዛት ከውጭ በሚገቡ ሸቀጦች እንደዚሁም ጥሬ እቃዎች ላይ ጥገኛ የሆነ ኢኮኖሚ ስላላቸው እና መጀመሪያውኑም የኢኮኖሚ ብቃታቸው ደካማ የሚባል እና እንደዛ አይነት ለውጥን ሊሸከም የሚችል፣ ተሸክሞ absorb አድርጎ ሊቀጥል የሚችል ባለመሆኑ የተነሳ ነው ይላል። እና ምናልባት እንግዲህ እንደ ኮሪያና እንደ ካናዳ በሰላም ልንሸጋገር እንችላለን ወይስ እንደገና ደግሞ የናይጄሪያ እና የቬንዙዌላ እጣ ሊደርስብን ይችላል የሚለው ነገር አሁንም ያው አጠያያቂ ሊሆን ይችላል። እንግዲህ በዚህ ዙሪያ ላይ አንተ እንዴት ነው እንግዲህ ማክሮ ኢኮኖሚያችን እንዴት ታየዋለህ? የኢትዮጵያ ኢኮኖሚ አሁን ያለውን ለውጥ፣ ድንገተኛ ለውጥ ሊሸከም ይችላል ወይ? እንዴት አድርጎስ ሊራመድ ይችላል? ከዚህስ እንዴት መውጣት እንችላለን የሚለውንም ነገር ሀሳብ ልታካትትበት ትችላለን።
አዎ ዶክተር አቡሽ እንዳልከው ነው። እንግዲህ ምንድን ነው አሁን ያነሳናቸው ምሳሌ ያደረግናቸው ሀገራት አንዳንዶቹ በጠንካራ ኢኮኖሚ ላይ የተመሰረቱ ሀገራት ናቸው እና ጥቂት መሻሻሎች የሚያስፈልጋቸው እና ወደ ተሻለ እድገት የሚመጡ ናቸው እንጂ እንደኛ ብዙ ችግር ያለባት ኢኮኖሚ ውስጥ አይደለም ያለው። አሁን የኛ ኢኮኖሚ መሰረታዊ ችግሩ ምንድን ነው ከተባለ፣ አንደኛ የኛ ኢኮኖሚ የተመሰረተው አሁንም ድረስ በግብርና ወይም በመሰረታዊ የፋብሪካ ግብአቶች ላይ የተመሰረተ ምርትን እያመረተ የኖረ ኢኮኖሚ ነው። ጥገኝነታችን more of በግብርና ላይ የተመሰረተ ነው። ምንም የፋብሪካ ውጤቶች እንዲሁም ደግሞ የቴክኖሎጂ ውጤቶችን እያመረትን የምናቀርብ ሀገር አይደለንም። ስለዚህ አሁን ካለው የዓለማት ኢኮኖሚ ጋር ተወዳዳሪ ለመሆን በሚያስችል መሰረት ላይ የቆመ ኢኮኖሚ ስላልሆነ ችግሮች ሊመጡ እንደሚችሉ ማሰብ ብዙ የሚከብድ፣ ብዙ ምርምር የሚፈልግም ነገር አይደለም። እንግዲህ የአንድ ሀገር ኢኮኖሚ የተመሰረተበት መሰረታዊ ነገር ለዛ ሀገር ኢኮኖሚ ቀጣይነት መሻሻልና እድገት መሰረታዊ ነው። ከዚህ አንጻር ስናየው የኛ ኢኮኖሚ ግብርና ላይ መሰረት ያደረገ ነው። ግብርናው ደግሞ እሱም ሆኖ እንኳን ወደ ተሻለ ውጤት የመጣ አይደለም እና እነዚህ ሁሉ ሁኔታዎች ባሉበት እንደገና ደግሞ በዚህ ላይ ተጨማሪ ሆኖ የ peace and security ችግር መኖር እንዲሁም ደግሞ ከፍተኛ የሆነ inflation በሀገሪቱ ላይ መኖር፣ እነዚህ ሁሉ ተደማምረው ይህንን ነገር ውጤታማ ለማድረግ ከባድ የሚያደርገው ወይም ውስብስብ የሚያደርገው ይመስለኛል። ስለዚህ ከዚህ አንጻር ስጋት ይኖረኛል። ምንም እንኳን ወደ ነፃ የገበያ ስርዓት ውስጥ ለመግባት የሚያስችለውን የውጭ ምንዛሬን በገበያ የመተመን ስርዓትን ብንከተልም እንኳን እሱ በራሱ ብቻውን ግን ወደምንፈልገው ውጤት ያመጣናል የሚል እምነት የለኝም። ስለሆነ ምንድን ነው በዋናነት የእኛን ኢኮኖሚ በደንብ መረዳትና ማወቅ፣ ያ ኢኮኖሚ መሻሻል ካለበት ለመሻሻል የሚያስፈልጉ መሰረታዊ ነገሮች ላይ መስራት ቀዳሚው ነገር ይመስለኛል። ከዛ በኋላ እነዚህ ነገሮች እንደ ተጨማሪ ሆነው ኢኮኖሚው የተሻለ ውጤታማ እንዲሆን የሚረዱ ነገሮች ናቸው እንጂ መሰረታዊ ነገሮች አይደሉም። እኛ ዛሬ የውጭ ምንዛሪን በገበያ ስለተመን ብቻ ኤክስፖርታችን ያድጋል፣ ምርታማነታችን ይጨምራል ማለት አይደለም። ግን መጀመሪያ ምርታማነት እንዲያድግ፣ እንዲጨምር፣ ኢኮኖሚ እንዲዳብር፣ የስራ አጥ ቁጥሩ እንዲቀንስ፣ inflation እንዲቀንስ እና የተረጋጋ ኢኮኖሚ እንዲኖረን መጀመሪያ መሰራት የነበረባቸው መሰረታዊ ነገሮች እንደነበሩ ይሰማኛል። ይሁንና ግን አሁን በአንድም ሆነ በሌላ መልኩ ፈልገን የሚሆን ሳንፈልግ ተገደን፣ አንዳንድ ጊዜ ተገደን የምንገባባቸው ነገሮች አሉ እና በየትኛውም መልኩ ይሁን ግን አሁን ወደዚህ ስርዓት ገብተናል። እዚህ ስርዓት ውስጥ ከገባን በኋላ ቀጣይ የምንወስዳቸው እርምጃዎች የተባባሱ ችግሮችን እንዳያመጡ፣ ይበልጡኑ ወደ ተሻለው ነገር የተወሰነ ዋጋም ቢሆን ከፍለን ወደዛ ወደምንፈልገው ነገር እንድንቀርብ፣ እንድንደርስ የሚያስችሉን መንገዶችን መከተል ይገባናል ብዬ አምናለሁ። እንግዲህ ከዚህ አንጻር ስናየው የመጀመሪያው ዋናው ነገር የሰዎች ወይም የህዝቦች ተጠቃሚነት ነው መሰረታዊ ነገር። እንግዲህ አሁን ኢኮኖሚ ምንም ይሁን ብር በምንም ይመንዘር አይመንዘር፣ ግን ሰዎች ሰርተው ገንዘብ አግኝተው የዕለት ፍላጎታቸውን አሟልተው ከዛ በዘለለ ደግሞ ቆጥበው ለኢንቨስትመንት የሚሆን ነገር ማምጣት ይችላሉ ወይ ነው። እንግዲህ እንደ ሀገር ይሄ ነው መሰረታዊ ነገሩ እና ይህንን ማምጣት ካልቻለ ትልቅ ችግር ነው የሚሆነው እና ይህን ሊያመጣ ወደሚችልበት ሁኔታ የምናገኘው ገንዘብ ወደዛ መምጣት መቻል አለበት። Productive ወደሆነ ነገር ውስጥ ካላስገባነው ተመልሶ እኮ የሚከፈል ነው። እንትን አይደለም፣ መና አይደለም፣ ከሰማይ የወረደ መና አይደለም። በቃ አንዴ ተመግበነው የምናልፈው አይደለም፣ የምንከፍለው ነው፣ ብድር ነውና። ስለዚህ የምንከፍለው ከሆነ ያ ገንዘብ ዛሬ መጥቶ የተበደርነው ገንዘብ ይህንን ኢኮኖሚ በከፍተኛ ፍጥነትና በብዙ እጥፍ የሚያሳድግና የሚጨምር ነገር ላይ ካላዋልነው ነገ ተመልሶ የበለጠ ችግር ውስጥ ይከተናል። ምክንያቱም የመንግስት ዕዳ ይጨምራል። የመንግስት ዕዳ በጨመረ ቁጥር ደግሞ መንግስት ዕዳውን ለመክፈል ሲል ግብር መጨመሩ አይቀርም፣ ታክስ መጨመሩ አይቀርም፣ ሌሎች ነገሮች ላይም ማነቆ መፍጠሩ አይቀርም። ሆኖም ቀረ ህዝቡ ተመልሶ ወደማይወጣበት ሌላ ችግር ውስጥ እንዲገባ ምክንያት ይሆናል እና አሁን ትልቁ ነገር ወደዚህ ስርዓት ገብተናል። ምንዛሬው በገበያ ይተመን፣ ጥሩ ነው፣ ተወዳዳሪ እንዲሆን አሁን በቀደም ትናንትና የሚወጣ የብሔራዊ ባንክ directive አለ። ምንድነው? እነዚህ የምንዛሪ የሚሰሩ አካላት ፍቃድ አግኝተው ፍቃድ ወስደው ወደ ገበያው እንዲገቡ ለማድረግ ነው። ስለዚህ እሱ አንዱ እርምጃ ነው። ምክንያቱም እስካሁን እንደምታየው በዚህ ሳምንት ውስጥ ባንኮች ናቸው የፈለጉትን የምንዛሪ rate እያስቀመጡ ገበያውን ወደ ሌላ አቅጣጫ ለመውሰድ ጥረት ሲያደርጉ የነበረው። እሱን ለማረጋጋት ብሔራዊ ባንክ ለባንኮች የተወሰነ የውጭ ምንዛሪ በጨረታ ያቀረበበት ሂደት አለ። እሱን ካገኙ በኋላ ምናልባት ይረጋጋሉ የሚል ተስፋ ይኖረናል። ከዛ በተጨማሪ ግን ተወዳዳሪ የሆኑ ወደ ገበያው የምንዛሪ አገልግሎት የሚሰሩ ወደ ገበያው የሚገቡ የግል ተቋማት ያስፈልጋሉ። በዛ መሰረት ትናንትና ፍቃድ የሚፈልጉ ሰዎች መጥተው እንዲያመለክቱ የብሔራዊ ባንክ ይህንን መረጃ አውጥቷል። ገበያው እንግዲህ አንዳንድ እርምጃዎች ይፈልጋል ማለት ነው። ያው እንደምናየው ብሔራዊ ባንክ የሚያደርጋቸው እርምጃዎች at least የከፉ ነገሮች ሳይመጡ ቶሎ ቶሎ ነገሮችን ስርዓት ወደ ማስያዝ የሚሄድበት ነገር አለ። እንግዲህ እኔ የማየው እነዚህ ሁሉ ነገሮች ተደምረው ምን እንዲያመጡ ነው የሚፈልገው? ምንድን ነው አሁን ግቡ ምንድን ነው? እሺ አሁን ብርን devaluate ስናደርግ የምንጠብቀው ምንድን ነው? ዝም ብሎ devaluate ለማድረግ ብለን አይደለም የምናደርገው፣ ወይም ሌላው ሀገር ስላደረገ አይደለም የምናደርገው። የምንጠብቀው ነገር አለ። የምንጠብቀው ምንድን ነው? Devaluate ስናደርግ ኤክስፖርታችን ለውጭ ገዢዎች ርካሽ ስለሚሆን ብዙ ምርት መሸጥ እንችላለን ነው። ብዙ ምርት ከሸጥን ደግሞ ብዙ ዶላር ወደ ሀገራችን ማስገባት እንችላለን ነው። በዚህ ዶላር ደግሞ ፍላጎታችንን አሟልተን እዳችንን ለመክፈል የሚያስችል ሁኔታ እንፈጥራለን ነው አንዱ። ሌላኛው ደግሞ የውጭ ኢንቨስተሮችን እንስባለን። ይሄ FDI የሚባለው ማለት ነው። እነሱን እንስባለን። ምክንያቱም እነሱ እዚህ ሀገር መጥተው ለማምረት ለመስራት እና ይህን ያመረቱትን ምርትና አገልግሎት ወደ ውጭ ኤክስፖርት በማድረግ እነሱ ዶላር ያስገኙልናል። ከዛ ያንን ዶላር ተጠቅመን ደግሞ የስራ አጥ ቁጥሩን እንቀንሳለን፣ የኢኮኖሚ ሁኔታውን እናሻሽላለን and so on የሚል አስተሳሰብ ያለበት ነው። እንግዲህ የምንጠብቃቸው ሁለቱ ዋና ነገሮች እነዚህ ናቸው። በሶስተኛነት ደግሞ የሀገር ውስጥ exporters importers በቀላሉ የውጭ ምንዛሬ ያገኛሉ። ስለዚህ በሸቀጦች ላይ ሊመጣ የሚችለውን የዋጋ ንረት ሊቀንሱልን ይችላሉ። ምክንያቱም ባላቸው ገንዘብ የውጭ ምንዛሬ ገዝተው import ማድረግ ይችላሉ እና ስለዚህ ይሄ ከሆነ የሀገር ውስጥ የመሰረታዊ ፍጆታዎች ዋጋ እንዳይንር ምክንያት ይሆናል። ያ ጥሩ ነገር ነው፣ የመረጋጋትን ይፈጥራል። አንዳንድ ደግሞ የውጭ ሀገር ኢንቨስተሮች ሲመጡ ደግሞ ኤክስፖርቱ የበለጠ የተሻሻለ ይሆናል። Then ደግሞ እኛም አምርተን ወደ ውጭ የምንልከው ኤክስፖርት የምናደርገው ምርት የተሻለ ገቢ እንዲያስገኝልን ይረዳናል ነው። እነዚህ ናቸው መሰረታዊ ነገሮቹ ከዚህ የሚጠበቀው። አሁን እነዚህን የሚያሟላ የማክሮ ኢኮኖሚ ሁኔታ አለን ወይ የሚለው ጥያቄ ነው አሁን ለብዙዎች አወዛጋቢ የሆነው ማለት ነው። ይሄ የሚታይ የምንኖርበት ስለሆነ ነው ይህን ጥያቄ የምናነሳው። ከሩቅ ሆነን አይደለም፣ እዛው እየኖርን እያየ ነው። በዚህ ሁኔታ ውስጥ የውጭ ኢንቨስተሮችን መሳብ እንችላለን ወይ? በዚህ ሁኔታ ውስጥ ተጨማሪ ምርት አምርተን የዓለም አቀፉን ገበያ መጠቀም exploit ማድረግ በሚያስችለን ልክ ወደ ውጭ ኤክስፖርት ማድረግ እንችላለን ወይ የሚለው ጥያቄ መመለስ ይኖርበታል። በሶስተኛነት ደረጃ ደግሞ የምንዛሪ ሁኔታው እየጨመረ ከሄደ really import የሚያደርጉ ሰዎች በዚህ ዋጋ የውጭ ምንዛሪ ገዝተው ከውጭ ሀገር የሚያስፈልገውን መሰረታዊ ግብ እንትን አምጥተው import አድርገው ገበያ ውስጥ በመሸጥ የሚያዋጣቸው ይሆናል ወይ? እነዚህ ደግሞ ሌላ ጥያቄ የሚያስነሱ ነገሮች ይሆናሉ ማለት ነው። እና እንግዲህ የኔ ሀሳብ በእነዚህ ዙሪያ የሚያጠነጥን ነው። እንግዲህ ሌሎቹን አብረን የምናያቸው ይሆናል ብዬ አስባለሁ።
ሌላ መንገድ ስንመለከተው ደግሞ ከተግዳሮት አንጻር ይህ የዋጋ ተመን መቀየር በራሱ እንደተባለው የአንድን ሀገር ተወዳዳሪነት ብቻ ምንድን ነው በዓለም አቀፍ ደረጃ ያላትን ተወዳዳሪነት ለመጨመር አንዱ ምክንያት ሊሆን ይችላል እንጂ ያው ብቸኛ ሊሆን አይችልም እንደ አልከው። ስለዚህ ይህን ይህን ያመጣል የሚል ሳይሆን ከሌሎች የ economic variables ጋር ተሳስሮ የበለጠ የተወዳዳሪነት እድልን ያሰፋል በሚለው ነው መያዝ ያለበት። እንደ አባባልም እንዳልከው እንደዛ ነው ያለበት እንጂ በምንዛሬ ተመን ብቻ ተወዳዳሪነት መምጣት ከቻለማ በጣም ቀላል ነው። ማንኛውም ሀገር እኮ ይሄን ማድረግ ይችላል። Simple ነው በቃ። ግን ያንን አይደለም፣ immediate effect ኡ ያ ሊሆን አይችልም። በዛ ላይ እንደገና ደግሞ አንድ ሀገር የምንዛሬ ተመን ዋጋ ሲቀይር ሌላው የንግድ አጋር ሀገር በተመሳሳይ መንገድ የምንዛሬ ተመን ለውጥ ማድረግ ይችላል። ስለዚህ ለምሳሌ just አሜሪካና ቻይና አንዱ ያጣላቸው በዶናልድ ትራምፕ ዘመን ምንድን ነው? ቻይና currency ዋን devalue በማድረግ በአሜሪካ ገበያ ላይ ሸቀጦቿ ተወዳዳሪ እንዲሆኑ ያደረገችበት ሂደት ነበር እና ያንን ሁኔታ ስለተረዱ የወቅቱ ፕሬዚደንት ዶናልድ ትራምፕ በቻይና እቃዎች ላይ የታክስ ጭማሮ፣ ከፍተኛ የታክስ ጭማሮ ወደ ማድረግ ነው የሄዱት እና counter productive effect አለው። ቀላል አይደለም። ምክንያቱም የአንድ ሀገር የብር የገንዘብ ዋጋ ተመን የሌላውንም ሀገር ገበያ ስለሚጎዳ ነው international market ላይ። እና ልክ ነው፣ ሌሎች variables ያስፈልጋሉ። ምቹ የሆነ ኢኮኖሚ ቀጠና ይፈልጋል። ጥሩ የተረጋጋ ኢኮኖሚ ይፈልጋል። የተረጋጋ ሰላም ይፈልጋል። እንደዚሁም የተመጠነ inflation ይፈልጋል እና እንደዚሁም መልካም አስተዳደርን ጨምሮ ማለት ነው። ግን ደግሞ በተቃራኒው ደግሞ ስንመለከተው የኢኮኖሚው ሁኔታ ከዶላር ከምንድን ነው ከፋይናንስ ምንዛሬ like ከውጭ እቃዎችንም ለማምጣት ጥሬ እቃዎችንም ለማምጣት የሚያስችል፣ ፋብሪካዎችን የሚደግፍ በቂ የሆነ የምንዛሬ ክምችት reserve አለመኖሩ በሀገሪቱ ላይ ከፍተኛ የኑሮ ውድነትንም አስከትሏል። በዛው ልክ እንደገና ደግሞ በዚህ ምክንያት ችግር ውስጥ የገቡ እና የተዘጉ ፋብሪካዎች ብዙ ፋብሪካዎች አሉ። እነሱን ማየት እንችላለን። ከዚህ የተነሳ እንደገና ደግሞ የውጭ ማነው የምንዛሬው ተመን በ black market ላይ እና እንደገና ደግሞ በጥቁር ገበያው እና በህጋዊ ባንኮች ተመን ስናነጻጽረው ከ56 1 ዶላር 56 ብር የነበረው በጥቁር ገበያ ደግሞ እጥፍ ሆኖ እስከ 115 120 ድረስ የሚሸጥበትን ሁኔታ ፈጥሯል። እንግዲህ 100% ያን ያህል ከፍተኛ ልዩነት ማለት እንግዲህ ምን ያህል ከባድ የሆነ ችግር እንደሆነ እንመለከታለን። ይሄ መፍትሄ ያስፈልገዋል። በዚህ መንገድ መቀጠሉ ኢኮኖሚውን ወዴት ነው ሊያደርስ የሚችለው የሚለውንም ስንመለከት የወደፊቱንም አቅጣጫ እስካሁን በነበረው የ fixed exchange rate regime ለኢኮኖሚው ተስፋ ማጣት ከፍተኛ አስተዋጽኦ ይኖረዋል። ሌላው እንግዲህ በ foreign direct investment ላይ የተነሳው ነገር ነው። እንዳልከው አንዱ የምንዛሬ ተመን ማሻሻል ወይም በገበያ መር ማድረግ ወይም devalue ማድረግ፣ እስካሁንም ያው ገበያ መርም ባትሆን ሀገሪቱ የተለያየ ጊዜ devalue እያደረገች ነው የመጣችው currency ዋን ከዶላር ከውጭ ምንዛሬ አንጻር። ያ factor ማጥናት ይቻላል። ምን ያህል ነው የ foreign direct investment በየዓመቱ የጨመረው ማለት ከ devaluation በኋላ አሁን ቀደም በነበሩት ተከታታይ የብር ዋጋን የማውረድ ውሳኔ immediate effect ኡ ከ foreign direct investment አንጻር ምን ያክል ነበረ፣ ምን ያክል relationship correlation ነበራቸው የሚለውን ነገር ማየት ይቻላል። እና ሌሎች factor ኦችም አሉ እንዳልከው foreign direct investment ንም ለመሳብ At the same time ሌሎች የ economic factors፣ የፖለቲካ ጉዳዮች አንድ ላይ የሚታዩ ናቸው። ነገር ግን አሁን ባለው ሁኔታ ደግሞ ስንመለከተው መንግስት የ economic liberalization policy አወጥቷል። Like አብዛኛውን almost all የሀገሪቱን ኢኮኖሚ በግሉ ዘርፍ እንዲመራ የማድረግና አጠቃላይ የመንግስት የኢኮኖሚ ፖሊሲ ይሄ ሊበራል ኢኮኖሚ አስተሳሰብን በያዘ መንገድ more of እንደ ምዕራባውያን መንግስት totally ከእንትኑ የመውጣት፣ ከኢኮኖሚ የመውጣት ዝንባሌን ያየንበት ሁኔታ አለ። ያው በቅርቡ እንደምታስታውሰው የ retail sector ኡ፣ የችርቻሮ ዘርፉ ለውጭ ባለሀብቶች ክፍት ሆኗል። ባንኮች እንደዚሁ ክፍት እየሆኑ ያለበት ሁኔታ ነው ያለው። በቅርቡም እንደዚሁ እነሱ ይቀላቀላሉ ተብሎ ይታሰባል የውጭ ባለሀብቶች። በቅርቡ ደግሞ የኢትዮጵያ stock market ይከፈታል። Already ዝግጅት ላይ ነው። Already መስመር ላይ ነው ያለው። ስለዚህ ሙሉ በሙሉ ወደ ስራ የሚገባባቸው ቀናት በጣም ትንሽ ናቸው። ስለዚህ እዛ ኢንቨስትመንት ላይ ደግሞ የውጭ ባለሀብቶች እንደዚሁ ይገባሉ ተብሎ ይጠበቃል። እና እነዚህን ነገሮች ለመፍታት የውጭ ምንዛሬ ተመንን ማስተካከል በጣም ያስፈልጋል። አንደኛ የ reserve፣ የ foreign currency reserve ክምችቱን ለማሳደግ፣ ሁለተኛ ከዶላር ከጥቁር ገበያ ያለውን የዋጋ ልዩነት ለማጥበብ፣ ሶስተኛ እንደገና ደግሞ የውጭ ባለሀብቶች ወደ ሀገር ውስጥ ሲገቡ ከአሁን ቀደም የሚገጥማቸው ችግር ምን ነበረ? የኢትዮጵያ ውስጥ መግባት እንጂ መውጣት አይቻልም የሚል አባባል ነበረ። ምንድነው? Investor አንድ የመድኃኒት ፋብሪካ የውጭ ለምሳሌ የአየርላንድ የመድኃኒት ፋብሪካ ኢትዮጵያ ውስጥ invest አድርጎ ለማምረት ሲፈልግ እና ኤክስፖርት ለማድረግ ሲፈልግ የሚያያቸው ብዙ factor ኦች ኖሮ በዋናነት ደግሞ አስቻይ ነገሮችን ካዩ በኋላ ያተረፉትን፣ ኢትዮጵያ ውስጥ ያተረፉትን ገንዘብ ወደ ውጭ ለማውጣት ይፈልጋሉ። ምክንያቱም ኢትዮጵያ ውስጥ ለማስቀረት አይደለም invest የሚያደርጉት፣ ሲፈልጉ ወደ ሀገራቸው ይዘው መሄድ አለባቸው። የዛን ጊዜ ዶላር ያጣሉ እና ማውጣት አይችሉም ትርፋቸውን ማለት ነው። ስለዚህ ያላቸው አማራጭ ምንድነው? ኢትዮጵያ ውስጥ ማስፋፋት ብቻ ነው የሚሆነው። ስለዚህ ከኢትዮጵያ invest ከማድረግ ይልቅ ኬንያን ይመርጡ ነበር ካሁን ቀደም። ምክንያቱም የኬንያ የብር ተመን ያው market based ነው። At the same time የዶላር reserve ክምችቷ በጣም ጥሩ ነው። ስለዚህ መውጣት ሲፈልጉ፣ ገንዘባቸውን ይዘው ትርፋቸውን ማውጣት በሚፈልጉበት ጊዜ ዶላር ችግር የለም። ስለዚህ ከዛ አንጻር የኢንቨስትመንት ተመራጭነት አንጻር ኢትዮጵያ ከአሁን ቀደም ጥሩ ተመራጭ ሀገር አልነበረችም። ሌሎች ነገሮችን እንኳ ብታሳካ ማለት ብታሟላም ማለት ነው። እና ይህ የምንዛሬ ተመን እንትን ማለቱ የውጭ ባለሀብቶች liberalized በሆነ ኢኮኖሚ ውስጥ እንዲገቡ እና እንደገና ደግሞ ብዙ ነገሮችን invest እንዲያደርጉ፣ እንዲያስፋፉ ያግዛል የሚል እምነት አለኝ። ያው የጎንዮሽ ጉዳቱ እንደተጠበቀ ሆኖ ማለት ነው። እና ከዚህ አንጻር እንዴት ነው አንተ የምታየው፣ ምን ይመስላል? ምክንያቱም challenge ኦች አሉ፣ ችግሮች አሉ፣ ችግሮች ነበሩ። እነዚህ ችግሮች ደግሞ በአንድም በሌላ መንገዱ ካልተፈቱ እንዴት ነው ወደፊት መራመድ የሚቻለው? አሁን ቀደም ይዘነው የመጣነውን መንገድ አያስኬድም። አሁን እንደገና ደግሞ ይዘነው የምንከተለው የ liberalized የሆነ ወይም እንደገና ደግሞ floating exchange rate regime እንደገና ደግሞ የምንከተለው ነገር መፍትሄ ካላመጣ እንዴት ነው ይህንን ልናስታርቅ የምንችለው የሚለውን ነገር እስኪ እዚህ ላይ ሀሳብ ጨምርበት።
ዋነኛነት ቅድም ከመጀመሪያ ለመጥቀስና more ትኩረት እንዲያገኝ የፈለኩት ጉዳይ ምንድን ነው? መሰረታዊ የሆነ ground work ኦች ተሰርተዋል ወይ? ወደዚህኛው ነገር ከመግባታችን በፊት መሰረታዊ የሆኑ ለኢኮኖሚው መቆም የተሻለ መሆን የሚያስችሉ ሁኔታዎች አሉ ወይ በእኛ ሀገር? እነሱ ላይ ሰርተናል ወይ? ለምሳሌ ሰዎች leave alone ሌላ investor ምናምን ይቅርና ሰዎች በቀላሉ ከቦታ ቦታ ተዘዋውረው መስራት ይችላሉ ወይ እዚህ ሀገር ላይ የሚያስችል ሁኔታ አለ ወይ? ሌላው ደግሞ ኢንቨስተሮች በሚሰማሩበት የሙያ ዘርፍ ብቁ የሆነ የሰው ኃይል አለን ወይ? አፍርተናል ወይ? የትምህርት ጥራታችን እና የባለሙያ አቅርቦታችን ምን ይመስላል የሚለውም ሌላ የሚነሳ ጥያቄ ነው። በሶስተኛ ደረጃ ደግሞ የ inflation ኑ ሁኔታ ነው። በእኛ ሀገር ያለው የ consumer good ብቻ ሳይሆን ይሄ የፋብሪካ ግብዓት የሚሆኑ ሌሎች ሸቀጦችም ጭምር ከፍተኛ ዋጋ ንረት ያለባቸው እና የሚታይባቸው ናቸው። እንግዲህ በሀገር ውስጥ የሚመረቱት እና ከውጭም በ exporter ኦች በ importer ኦች የሚመጡትን ጭምር ማለት ነው። እነዚህ ሁሉ ነገሮች ተዳምረው አንድ ኢኮኖሚ መሰረታዊ የሆኑ ነገሮች ላይ ጥሩ አቋም ሳይኖረው ከላዩ ላይ ምንም ነገር ብታለብሰው ልታቆነጀው አትችልም ማለት ነው። ምክንያቱም ከስሩ ምንም መሰረት የያዘ ነገር እና እርግጠኝነት የተሞላበት የኢኮኖሚ ሁኔታ ከሌለ አንድ የሆነ ነገር ሌላ ቦታ ላይ የተደረገ ወይም በአንድ የነፃ ኢኮኖሚ ወይም የተሻለ ኢኮኖሚ ውስጥ practice የሚደረግ ነገር አምጥተን ስለጨመርንበት flourish የሚያደርግ አይደለም። እና አንዳንዶች እንደሚሉት፣ በተለይ ዛሬ በ social media ላይ ሲዘዋወር ያየሁት አንድ ጽሁፍ በአቶ ክቡር ገና የተጻፈ የተባለ ነው። እንግዲህ እሳቸው ስለመጻፋቸው እርግጠኛ አይደለሁም። ለምን በተለያዩ site ኦች ላይ ሲቀባበሉ ስላየው ነው። እና ሆኖም ከሆነ ማለት ነው፣ ምንድነው እሳቸው recommend የሚያደርጉት ነገር? ቀድሞ የነበረውን ሁኔታ ይዘን ብንቀጥል የተሻለ ነበረ ይላሉ። ይሄም በቀድሞ ባለው ሁኔታ ውስጥ ብሔራዊ ባንክ የውጭ ሀገር የ foreign currency ን ምንዛሪ rate ይወስናል። In the meantime ደግሞ parallelly የጥቁር ገበያው ህጋዊም ባይሆን ግን ጥቁር ገበያውን ደግሞ ጎን ለጎን እየሰራ የሄደበት ጊዜ ነበረ። ያ ጊዜ ጥሩነቱ ምንድን ነው ይላሉ። መሰረታዊ የሆኑ እቃዎች በባንክ በኩል import እንዲደረጉ fixed የሆነው rate ጠቃሚ ነበረ። ምክንያቱም import ከተደረገ በኋላ ለተጠቃሚው ለማህበረሰቡ በርካሽ ዋጋ ወይም affordable በሆነ ዋጋ ማቅረብ የሚቻልበትን እድል ይፈጥራል ብለው ሀሳብ ይሰጣሉ። በሌላው አንጻር ደግሞ ይሄ በጣም luxurious የሆኑ ነገሮችን import ማድረግ የሚፈልጉ ሰዎች ደግሞ በባንክ ስለማያገኙ ወደ ጥቁር ገበያ ሄደው ከዛ ገዝተው ሲፈልጉ በዛ በኩል ፍላጎታቸውን እንዲያሟሉ ያኛው እድል ይሰጣቸው ነበረ። ምክንያቱም መጥተው ባንክ ላይ እነዛ ይህንን በጣም ውስን የሆነ የውጭ ምንዛሬ ለመሻማት ወደ ባንኩ አይመጡም። የማይመጡበት ምክንያት ባንኩ አይሰጣቸውም። ሁለተኛ ደረጃ ደግሞ ፍላጎታቸው ወጣ ያለ luxurious የምንለው ነገር ላይ የሚያተኩር ከሆነ ያንን ፍላጎታቸው ገንዘብ እስካላቸው ድረስ በጥቁር ገበያው ወይም በዛ መልኩ ማሟላት የሚችሉበት እድል ይሰጣቸው ነበር እና ይሄ ለኢኮኖሚው መረጋጋት በጣም ጠቃሚ ነው ብለው እንደ ሶስተኛ አማራጭ ሁለቱንም parallel ይዘው መሄዱ የተሻለ ነው ብለው የሚሉበት ሁኔታ አለ። እንግዲህ ይሄ አሁን እንግዲህ እየመጡ ያሉ የተለያዩ ሀሳቦች ናቸው፣ የተለያዩ አማራጮች ናቸው። ያም ሆነ ይህ ግን I think ከዚህ በኋላ ወደኋላ የምንመለስ አይመስለኝም። በምን ሁኔታ እንደምንመለስ አላውቅም። ምክንያቱም already commitment ውስጥ ገብተናል። ስለዚህ commitment ውስጥ ከገባን ደግሞ አሁን ያለን አማራጭ ይህንን ስኬታማ የሚያደርጉ መንገዶችንና ሁኔታዎችን ተጠቅመን በተቻለ መጠን ከፍተኛ የሆነ ዋጋ ሳንከፍል በትንሽ sacrifice የምንፈልገውን ነገር የተሻለ ውጤታማ ለማድረግ ወደሚያስችል ደረጃ ማብቃት አለብን የሚለው ሁኔታ ውስጥ ያለ ነው እና ከሱ አንጻር ስመለከተው ልክ ነው። የኛ ሀገር ኢኮኖሚ ብዙ ችግሮች ያሉበት ቢሆንም እንኳን አሁን ማድረግ የሚገቡ ነገሮች ምንድን ናቸው ከተባለ ዋነኛው ነገር inflation የምንቆጣጠርበት mechanism መፍጠር ነው። ምክንያቱም ከፍተኛ የሆነ inflation፣ እንደውም inflation ሳይሆን hyperinflation ነው ያለው እዚህ ሀገር። ይሄ hyperinflation ደግሞ በተቻለ መጠን መቀነስ የሚችልበት እድል ካልተፈጠረ በስተቀር የሰውን የመግዛት አቅም erode እየሸረሸረው ነው የሚሄደው። ስለዚህ ሰው የመግዛት አቅሙ በተዳከመ ቁጥር የሚፈልገው መሰረታዊ ነገር ማግኘት ወደማይችልበት ሁኔታ ሲመጣ የማህበራዊ ቀውስ እንዲከሰቱ ምክንያት ይሆናል። ወደዛ ከመሄዳችን በፊት በተቻለ መጠን inflation ን መቆጣጠር መቻል ነው የመጀመሪያው ነገር። በሁለተኛ ደረጃ ደግሞ ሌሎች መሰረታዊ ነገሮችን parallelly መስራት ያስፈልገናል። ይህም ምንድነው? በሀገሪቱ ሰላምና መረጋጋት እንዲኖር መስራት ይጠይቀናል። እሱ በጣም ወሳኝ ነገር ስለሆነ ማለት ነው። እሱ ከሌለ ስለ ኤክስፖርት ብዙ ልናወራ አንችልም። የት አምርተን ነው ኤክስፖርት የምናደርገው? በምን ሁኔታ ውስጥ አምርተን፣ በምን ዋስትና አምርተን ነው ኤክስፖርት ልናደርግ የምንችለው? እና ይሄ የማይሆን ነገር ስለሚሆን እዛ ላይ አሁን እንትን የምንልበት አይደለም፣ ማለት የምንሽኮረመምበት አይደለም። በቃ ፊት ለፊት ቀርበን እነዚህን ነገሮች መፍትሄ እንዲያገኙ የግድ መስራት ያለብን ጊዜ አሁን ይመስለኛል። አለበለዚያ የኢኮኖሚ ሁኔታ የፖለቲካውን totally ሊያበላሸው የሚችልበት እድል አለ እና ያ እንዳይሆን parallelly እነዚህ ነገሮች መስራት ይጠይቃል። ሌላው ቢሮክራሲው በጣም ከፍተኛ ነው እዚህ ሀገር።
ምንም አንድ ነገርን በቀላሉ መስራት መፈጸም የሚቻልበት ሁኔታ የለም። የመረጃና የተጠያቂነት ግልጽነት የለም። ከዛ በዘለለ ደግሞ ከፍተኛ የሆነ ሙስና ያለበት ሀገር ነው። እንግዲህ እነዚህ ማነቆች ናቸው። እነዚህ ላይ በጣም ቆራጥ የሆነ እርምጃ የምንወስድበት፣ እነዚህን ለማስተካከል በቁርጠኝነት የምንሄድበት ሁኔታ እስካልተፈጠረ ድረስ አሁን ምንም የምናመጣው ለውጥ የለም ማለት ነው። የሆነ ቦታ ሄደን እንታነቃለን እና እሱ እንዳይሆን እነዚህ ላይ ካሁኑ በተለያዩ መንገዶች ቁርጠኛ የሆነ እርምጃዎችን ማካሄድ መውሰድ የሚገባ ይመስለኛል። ከዛ በተጨማሪ ደግሞ በዋናነት የኢኮኖሚውን የኤክስፖርት ሁኔታ በመጠን ብቻ ሳይሆን በአይነት መጨመር መቻል ይኖርብናል። እንግዲህ እስከዛሬ የምናደርጋቸው አሉ። እነሱ እንዳሉ ሆኖ እነሱም በመጠን እና በጥራት መጨመር ማሳደጉ እንዳለ ሆኖ ግን ከዚህ በፊት ያልሄድንባቸው፣ ከዚህ በፊት ያልሰራንባቸው ሌሎች አቅሞች አሉ በሀገር ውስጥ። እነዛን አቅሞች ወደ ማልማትና እነዛን በተጨማሪነት ወደ ኤክስፖርት ወደ ማምጣቱ መሄድ መቻል ይኖርብናል ማለት ነው። ይሄ በጣም ወሳኝ ነገር። ሌላው እንግዲህ ይህን ሁሉ አድርገን ኤክስፖርት ለማድረግ ደግሞ ወስደን ገበያ ላይ ስላስቀመጥነው ብቻ ይሸጣል ማለት አይደለም። ምን ያስፈልገናል? ከገዢዎች ጋር ያለን relationship በጣም ወሳኝ ነው። አሁን ብዙ ጊዜ የሚከሰቱ ነገሮች ምንድን ናቸው? ኤክስፖርቱን ጨምረን ገንዘብ እናመጣለን። አሁን ገዢው ማን ነው የሚለው በጣም matter ያደርጋል። በተለይ በዓለም ፖለቲካ ውስጥ፣ በዓለም የንግድ ሁኔታ ውስጥ አምርተህ ገበያ ስለሄድክ፣ ጥሩ ምርት ስለያዝክ ብቻ አትሸጥም። ዋጋውንም ቀንሰህ ቢሆን ገበያ ብትገባ ላትሸጥ ትችላለህ። እና እሱ ራሱ አንድ የምንጎተትበት ገመድ ነው፣ የምንያዝበት ገመድ ነው ማለት ነው። እሱ እንዳይሆን ከገዢዎቻችን ጋር ያለን relationship አስተማማኝና ጠንካራ እንዲሆን እዛ ላይ መስራት ይጠይቃል። በጣም በጣም ወሳኝ ነገር ነው። ዲፕሎማሲያችን በዛ ርቀት መሄድ መቻል አለበት። ያ ካልሆነ ስላመረትን፣ ይዘን ስለሄድን፣ ገበያው ስላለና ገበያ መሀል ስለተገኘ ብቻ ላንሸጥ እንችላለን። ካልሸጥን የውጭ ምንዛሪ ማግኘት አለ። የውጭ ምንዛሪ ካላገኘን ደግሞ እዳችንንም መክፈል አንችልም። የሀገራችንን ኢኮኖሚ በቀጣይነት ማረጋገጥ አንችልም እና ከሌሎች ሀገራት ጋር፣ ከገዢዎች ጋር፣ ከትልልቅ ኢንቨስተሮች እና ኩባንያዎች ጋር ያሉ relationship ኦች ላይ ጠንካራ የሆነ ግንኙነት መፍጠር እና ይህንን ዘላቂ ለማድረግ የሚያስችሉ ሁኔታዎች ላይ መስራት ደግሞ በጣም ወሳኝ ነገር ይሆናል ማለት ነው። እና እኔ የማየው እነዚህ ሂደቶች በተሻለ መጠን እየተረጋገጡ፣ እያየናቸው፣ እያስተካከልናቸው ከሄድን ምናልባት መቼም ያለምንም መስዋዕትነት የሆነ ድል ይገኛል ብሎ ማሰብ አይቻልም እና የምንከፍለውን መስዋዕትነት መጠን መቀነስ እንችላለን። Lesser cost ማለት ነው፣ ወደምንፈልገው ነገር መድረስ እንችላለን ብዬ አስባለሁ እና በዚህ አንጻር ማየት ይገባል ብዬ ነው የማምነው።
ታማሚ ታሞ ተመርምሮ መድኃኒት ሲታዘዝ መድኃኒቱ ያድነዋል። ግን በተመሳሳይ መንገድ ደግሞ መድኃኒቱ የጎንዮሽ ጉዳት ሊኖረው ይችላል። ለምሳሌ ሰውየው ጨጓራ ሊነካ ይችላል እና ጨጓራው ሊነካ ስለሚችል በተቻለ መጠን ከምግብ በኋላ እንዲወስድ፣ ቀድሞም ደግሞ የጨጓራ ህመም ካለበት ጨጓራውን እንዳይነካ የጨጓራ መድኃኒት አብሮ ይሰጣል ከመድኃኒቱ ጋር። እንግዲህ የጎንዮሽ ጉዳት የሌለው ነገር ስለሌለ even በጣም የሚያሙ መድኃኒቶችም አሉ ሲወሰዱ፣ ለምሳሌ ከባድ የሆኑ አንቲባዮቲክ መድኃኒቶች አሉ። እነዛ በሚወጉ ጊዜ ከባድ ህመም ስላላቸው አብረው ማደንዘዣ መድኃኒት የሚሰጣቸው injection ኖች አሉ እና ስለዚህ እንዳልከው አንድን ነገር የታመመ ኢኮኖሚ ነበረ። ይህንን ኢኮኖሚ ለማከም የተለያዩ ወሳኝ መፍትሄዎች ያስፈልጋሉ። ከዛ ውስጥ አንደኛው የብር ምንዛሬ ተመንን በገበያ መር የማድረግ ነው። ይህ ደግሞ የሚያስከትላቸው የጎንዮሽ ጉዳቶች አሉ። ከዛ ጎንዮሽ ጉዳቶች ውስጥ አንዱ አሁን ካለበት የኑሮ ውድነት በላይ የበለጠ የኑሮ ውድነት ይጨምራል። ይህ በሌሎች ሀገራትም የታየ ነገር ነው። ልክ በናይጄሪያ፣ እንደዚሁም በቬንዙዌላ፣ እንደዚሁም Egypt በቅርብ የሚያደረገችው ነው። በእነዛ ሀገራት የታየ ነው። አውቶማቲክ ነው፣ ተጽዕኖ immediate ነው፣ በጣም ፈጣን ነው እና እሱ ቀድሞም ከፍተኛ ነበረ። አሁን ደግሞ የበለጠ ይጨምራል እና ይህንን ነገር የማከም ስራ ወይም ደግሞ በጣም ከፍተኛ የሆነ ርብርብ መፍጠር ያስፈልጋል። እንግዲህ ይህንን ደግሞ ለማምጣት የመንግስት የ monetary እና እንደገና fiscal ፖሊሲዎች በጣም አስፈላጊዎች ናቸው። ያው ፈጣን እርምጃም ይፈልጋል ከመንግስት ማለት ነው። Inflation ኑን ለመቀነስ ወይም ደግሞ እንዳይጨምር ማድረግ በራሱ እንደ አንድ ስኬት ሊቆጠር ይችላል። አሁን ባለበት ማስቆም በራሱ ትልቅ ስኬት ነው። በሁለተኛ ያው በሌላ ደረጃ ደግሞ ምንድነው፣ ልክ ቅድም ያነሳው የሰላምና መረጋጋት ጉዳይ አለ። የሰላምና መረጋጋት ጉዳይ አሁን የብር ምንዛሬ ተመን ሊያስከትል ይችላል የሚለውን አዎንታዊ ውጤት፣ ሁለት ትልልቅ አዎንታዊ ውጤቶች ተጽዕኖ ውስጥ ሊከት ይችላል። አንደኛው የ foreign direct investment ነው። Foreign direct investment በራሱ የውጭ ባለሀብቶች የተረጋጋ ሰላም ይፈልጋሉ። ሲመጡ በተቻለ መጠን risk ኣቸውን minimize አድርገው ለመምጣት ነው። ምክንያቱም በዓለም ላይ 200 ሀገራት አሉ። ስለዚህ ኢትዮጵያ ውስጥ የሚመጡባቸው ምክንያቶች ሌሎች ሀገራት ከሚሄዱባቸው ምክንያቶች የተሻለ መሆን መቻል አለበት እና የተሻለ ትርፍ፣ ዘላቂ የሆነ ንግድ ለመመስረት ነው የሚመጡት። እና ከዛ አንጻር አንደኛው የ foreign direct investment ትልምን ወይም ደግሞ ግብን ስንተልም ይህንን እንደገና ደግሞ ሊያመጣ የሚችል፣ እንደገና ተመራጭ ሊያደርገን የሚችልን የሰላም እና የመረጋጋት፣ even የፖለቲካ መረጋጋት በራሱ እንደ አንድ ትልቅ ተግዳሮት ስለሚሆን ፈጣን እርምጃ ይፈልጋል። እስካሁን እንግዲህ ካሁን በኋላ ደግሞ የምንዘገይበት ነገር አይደለም እንዲህ እንዲህ አይነት ነገሮች። ምክንያቱም ኢኮኖሚውን ቶሎ ቶሎ ካልታከመ ቅድም እንዳልከው ወደ ማህበራዊ ቀውስ የሚያመራ፣ ከፍተኛ ደግሞ ልንቆጣጠረው የማንችለው የኑሮ ውድነት ውስጥ ሊገባ ስለሚችል ነው። ስለዚህ ከወሰን ወሰን ደግሞ ከወሰን ደግሞ በፍጥነት መካሄድ ያለባቸውን እርምጃዎች መሄድ ያስፈልጋል ማለት ነው። ነገ ዛሬ የምንለው ቀጠሮ የለም። ሌላው እንግዲህ የሰላምና መረጋጋት ጉዳይ ደግሞ በጣም ሊጠቅም የሚችለው ሴክተር የቱሪዝም ሴክተሩ ነው። የቱሪዝም ሴክተሩ የውጭ የብር ምንዛሬ ተመን በገበያ ላይ ከዋለ የበለጠ foreign ቱሪስቶች ተጠቃሚ ይሆናሉ። ወደ ኢትዮጵያ ለመምጣት ይፈልጋሉ። ምክንያቱም በትንሽ ዶላር ብዙ ብር መቀየር ስለሚችሉ ሌላ ሀገር ከሚዝናኑበት በጀት በላይ ኢትዮጵያ ውስጥ በቀላሉ መዝናናት ይችላሉ ማለት ነው። እነሱን የውጭ ቱሪስቶችን በጣም ይጠቅማል። ያ ማለት ደግሞ ምንድን ነው? የኢትዮጵያ ቱሪዝም ሴክተር በጣም ይጠቀማል ማለት ነው በዚህ የብር የገበያ መር የብር ተመን ዋጋ ለውጥ ላይ ማለት ነው። ቱሪዝሙ እንደገና ደግሞ በዛው ልክ ምን ይፈልጋል? ገንዘብ በትንሽ በጀት መዝናናት ብቻ ሳይሆን ሊያዝናና የሚችል ቀጠና መኖር መቻል አለበት በኢትዮጵያም ውስጥ። ያ ደግሞ ሰላምና መረጋጋት ያስፈልጋቸዋል ማለት ነው እነዚህ ቱሪስቶች። ስለዚህ የቱሪዝም ሴክተሩ እንደገና ደግሞ የ foreign direct investment ኡ ከፖለቲካ መረጋጋት ከሰላምና ደህንነት ጋር በጣም የተቆራኘ ነገር ስላለ እዚህ ላይ መፍታት ይጠይቃል። ሌላው እንዳልከው export ኡን promote ማድረግ ይፈልጋል። እንደ የተተኪ ምርቶች፣ ከውጭ የሚገቡ ምርቶችን እንደዚሁ በሀገር ውስጥ የሚመረትበትን ነገር፣ ያው እስካሁን በጣም ጥሩ ምርቶች እየተተኩ ያሉበት ሁኔታ አለ። ግን እሱ ደግሞ በስፋት በመከናወን ከውጭ የምናመጣቸውን ነገሮች እየቀነስን መምጣት ያስፈልጋል እና በውጭ ሸቀጦች ወይም ደግሞ ጥሬ እቃዎች ላይ ጥገኛ የሆነውን ኢኮኖሚ በተቻለ መጠን እየቀነሱ መምጣት በጣም አስፈላጊ ይሆናል። ሌላው እንግዲህ ከ inflation አንጻር ብዙ እንግዲህ ተጎጂ ሊሆኑ የሚችለው ህብረተሰብ ክፍል አለ። በተለይ ቋሚ ደሞዝተኛ የሆነው እና እንደገና ደግሞ የታችኛው ማህበረሰብ ክፍል ኢኮኖሚ ያለው ማህበረሰብ ክፍል፣ እንደዚሁም በኢትዮጵያ እንግዲህ ብዙ በሚሊዮኖች የሚቆጠሩ በድህነት ወለል ውስጥ ያሉ የህብረተሰብ ክፍሎች አሉ። ስለዚህ አሁን የምንዛሬ ተመኑ እንግዲህ ከዚህም አሁን ካለው ከፍተኛ የ inflation መጠን በላይም የመጨመር tendency አለው፣ ዝንባሌ አለው። So እነዚህ የህብረተሰብ ክፍሎች ይጎዳሉ እና እዚህ ላይ እንግዲህ መንግስት ምን ማድረግ ይችላል፣ እነሱስ ምን ማድረግ አለባቸው ትላለህ? በጣም ወሳኝ እና ፈታኝ ጊዜ ስለሆነ ማለት ነው።
እና እነዚህ ተሳስረው የሚሄዱ ነገሮች ናቸው። So አሁን በዋነኛነት የ currency floating ን አነሳን እንጂ እነዚህ ነገሮች በኢኮኖሚ ውስጥ የሆነ ተለይቶ የሚታከም ነገር የለም። አንዱን ነገር ቆርጠህ እሱን በማከም ሙሉ ጤንነትን የምታመጣበት ሁኔታ የለም። ስለዚህ ሰንሰለት ነው፣ ተያያዥ ነው እና system ስለሆነ whole system ኡ እንዲሰራ የሚችልበትን መንገድ ካልፈጠርክ በስተቀር የሆነች ቦታ ላይ አንድን ነገር አሻሽዬ የሆነ ውጤት አገኛለሁ የምትልበት ስላልሆነ በዛ አንጻር መታየት ይኖርበታል ብዬ ነው የማስበው።
ለሰራተኞች ደሞዝ መጨመር እንዳንድ መፍትሄ ሊወስደው ቢችል የሚል እምነት አለኝ በእኔ በኩል። ምክንያቱም ያው የኑሮ ውድነቱ የበለጠ እየጨመረ በመጣ ቁጥር የቋሚ ደሞዝተኛውም የበለጠ ስለሚጎዳ፣ ይሄ ደግሞ መንግስት ወለድ ችግር ስለሆነ inflation ኑም እንደገና ደግሞ መባባሱም ይህንን ወቅት ለመሻገር አንዱ እንግዲህ corrective measures ከሚባሉት ውስጥ አንደኛው ለመንግስት ሰራተኞች ደሞዝ መጨመር ነው። እንግዲህ የደሞዝ ደግሞ ሲጨመር በራሱ ያው inflation ኑን የማባባስ ዝንባሌ ይኖረዋል። ግን ደግሞ እሱን measure በሆነ ማለት በተሰላ መንገድ ነገሩን ማድረግ ግን የግድ የሚያስፈልግ እርምጃ ሆኖ ይታየኛል። በተለይ የድሃውን ማህበረሰብ ደግሞ እንደዚሁ እርዳታ የማድረግ ነገር፣ ምክንያቱም የበለጠ በኑሮ ውድነት በናረ ቁጥር ያቸው የሚያገኟት ገንዘብ ምንም ልትሰራ አትችልም። በዛው ልክ ደግሞ የብር devalue depreciate እያደረገ በሄደ ቁጥር ያለቻቸውም ትንሽ ገንዘብ ምንም ልትገዛ አትችልም እና ስለዚህ ኢኮኖሚው ወደ ተፈለገው ነገር ውስጥ ወይም ጤናማነት መስመር ውስጥ እስኪገባ ድረስ የድህነት ቅነሳ ስትራቴጂ እንደተጠበቀ ሆኖ እንደገና ደግሞ ድሃው ማህበረሰብን ደግሞ በመሰረታዊ ሸቀጦች መንግስት የማገዝ ሂደት ውስጥ መግባት ይጠበቅበታል የሚል እምነት አለኝ። ያው ማህበራዊ ቀውስ እንግዲህ የሚከሰተው ከታች ወደ ላይ ነው እና እነዛ የማህበረሰብ ክፍሎች የማህበራዊ ቀውስ ወይም እንደገና ደግሞ ፖለቲካዊ የሆነ ነውጥ ውስጥ አገሪቱን ወደ አለመረጋጋት የመክተት እድላቸውን ከፍተኛ ስለሆነ ማለት ነው። እና በዛው ልክ ደግሞ የተለያዩ ወንጀሎችም ሊስፋፉ ይችላሉ። ሰዎች የብር ዋጋ ከቀነሰ፣ ኑሮ ውድነት ከጨመረ፣ inflation ኑ በዛው ልክ እየጨመረ ከመጣ ማህበራዊ ቀውሱ ወደ ወንጀል፣ የተለያዩ ቅሚያዎች፣ ሌብነቶች፣ ዝርፊያዎች የመከሰት እድላቸውም በዛው ልክ ከፍተኛ ስለሆነ ይህንን የህብረተሰብ ክፍል ማገዝ፣ መደገፍ፣ እንደ ለቋሚ ደሞዝ ለሚያገኘው ሰራተኛው ክፍል ደግሞ ደሞዝ መጨመር እንደ አንድ እርምጃ ላየው እችላለሁ። ምናልባት እንግዲህ ያው የተለያዩ ጉዳቶች እያነሳንም ቢሆን ደግሞ ተጠቃሚዎችም አሉ። ከዚህ አንጻር ይሄ ነገር የሚጠቅማቸው የህብረተሰብ ክፍሎች እና እንደገና ደግሞ የንግድ ዘርፎች አሉ እና እነሱ ይህንን አይነት እድል እንዴት ነው ሊጠቀሙበት የሚችሉት ትላለህ? ምክንያቱም አንድ ነገር ሲመጣ ሁሌ መልካም እድል ይዞ ይመጣል እና እንደገና ደግሞ መጥፎም ነገር ይዞ ይመጣል። ስለዚህ መጥፎ ነገሩን ያው በእያንዳንዳችን ህብረተሰብ ክፍሉ፣ ንግድ ማህበረሰቡ፣ መንግስት እንትን ማለት አለበት። ግን ደግሞ መልካም እድሎችም ይዞ ስለሚመጣ እነዛ ላይ ትንሽ ብንወያይ ብዬ አስባለሁ። ምክንያቱም ይሄ ይዞት የሚመጣው ነገርም ደግሞ በራሱ በጣም ትልቅ ስለሆነ ማለት ነው።
Inflation ዋናው ችግር ነው። ከዚህ ረገድ መንግስት እየወሰደ ያለው አንዳንድ እርምጃዎች አሉ። በቂ ናቸው አይደሉም፣ ያው ሁልጊዜም ቢሆን ጥያቄ ውስጥ የሚወድቅ ሆኖ እንዳለ ማለት ነው። ለምሳሌ የፍራንኮ ቫሉታን ፈቅዷል መንግስት። ይሄ ማለት ማንም ዶላር ያለው ነጋዴ በራሱ ዶላር ከውጭ ሀገር ምርት እንዲያስመጣ ፍቃድ ሰጥቷል። ይሄ ከዚህ በፊትም ፍቃድ ወስደው እየሰሩበት የነበሩ በተወሰኑ ሸቀጦች ላይ የነበረ ቢሆንም አሁን I think ትንሽ ሰፋ ብሎ ተጨማሪ ነገሮችን ይዘው ወደዛ መግባት የሚፈልጉና በፍራንኮ ቫሉታ እቃ ሸቀጥ ማስመጣት የሚፈልጉ አካላት ይህን እንዲጠቀሙ እድል ፈጥሯል። ይሄ ምናልባትም ሸቀጦቹ በዛ መልኩ እንግዲህ ካለው ቢሮክራሲ እና ሌሎች ችግሮች ማነቆች አልፎ ወጥቶ ሸቀጦችን ወደ ገበያ ማምጣት የሚችል ከሆነ at least local ለ consumption የሚሆኑ ነገሮች ዋጋቸው በከፍተኛ ሁኔታ እንዳይጨምር የተወሰነ ድጋፍ ሊያደርግ የሚችል ይሆናል። ከዛ በዘለለ ግን ያው ማንኛውም ሻጭ ያው ገዢ ነው፣ consumer ነው እና ስለዚህ የሆነ ነገር ስትሸጥ የገበያውን ዋጋ አስበህ አንተ ደግሞ ስትገዛ በእያንዳንዱ ነገር ላይ የሚጨምርብህን ነገር አስበህ ነው የምትሸጠው እንጂ እጅ ላይ ስላለ ትናንትና ገዝተዋል እና በትናንትና ዋጋ የገዛውን በዛሬ ዋጋ ትሸጠው ልትባል አትችልም። ምክንያቱም ዛሬ ስትሸጠው ዛሬ ሌላ የምትሸምተው ነገር እንዳለ አብረህ ማሰብ ነው። ያንን ለመሸመት የሚያስችል ገቢ አንተም አታገኝም። ስለዚህ ያለህን ካፒታል ያንን resource በተቻለ መጠን maximize ማድረግ ነው የምትፈልገው።
Maximize አድርገህ መጠቀም ነው የምትፈልገው እና እጅ ላይ ስላለ፣ ትናንት ስላገኘው ወይም ስለገዛው ብቻ በትናንትና ዋጋ ሽጥ ልትባል አትችልም። ይሄ ገበያ መርም ሊሆን አይችልም። አስተሳሰቡ ልክ ነው ብዬ አላምንም። ከዚህ አንጻር ስናየው በተለይ ነጋዴዎች ላይ የሚደረገውን ጫና መቀነስ ያስፈልጋል ብዬ አስባለሁ። ይሄ ማለት ህገወጦች የሉም፣ ህገወጦች መቆጣጠር አይገባም ማለት አይደለም። ህገወጦች ሊኖሩ ይችላሉ። ግን ህገወጥነት ገበያው የፈጠረውን ያለውን የገበያውን potential መጠቀም ነፃ ገበያ ነው። እስኪ የሚገዛቸው ሰው፣ ከፍሎ የሚገዛቸው ሰው እስካገኙ ድረስ አትሸጡም ሊባሉ የሚችሉበት ሁኔታ ወደ ጤናማ ኢኮኖሚ አይመራንም። ይሄ ማለት በአንድ በኩል ህግና እንትንን ታወጣና ትገድባለህ፣ በሌላ በኩል ደግሞ ነፃ ነገር አደርጋለሁ ብለህ በዚህ መልኩ ብትሄድ ገበያው እንደውም ጭርሱን የተመሰቃቀለ፣ ግራ የተጋባ ሁኔታ ውስጥ የሚገባ ይመስለኛል። ወይ ነፃ ገበያ አይደለም፣ ወይ ደግሞ በቁጥጥር የሚመራ ገበያ አይደለም። ስለዚህ እንዲህ አይነቱ ሁኔታ ውዥንብር ይፈጥራል። እንደዛ እንዳይሆን መቆጣጠሩ እንዳለ ሆነው መቆጣጠሩ in a sense ግን ከዋጋ ትመናና ከሌሎች ነገሮች አንጻር ሳይሆን ስንቆጣጠር ህገወጥ የሆኑ ተግባራት እንዳይፈጸሙ ለማድረግ ብቻ መሆን መቻል ይኖርበታል እንጂ በመቆጣጠር ነጋዴው ዛሬ እጁ ላይ ያለውን ነገር አስገድደህ እንዲሸጥ ልታደርገው ትችላለህ። ግን ይሄ ነጋዴ ተመልሶ ይከስራል እና የሚከስር ነጋዴን ነገ ታክስ ክፈል ልትለው የምትችልበት ሁኔታ አይኖርም። በዚህ ሽጥ እያልከው ነገ ደግሞ ታክስ ይሄን ያህል ትከፍላለህ የምትለው ከሆነ ሁለቱ ትንሽ የሚጣረሱ መሰረታዊ ችግሮች የሚታዩባቸው ስለሆነ እንዲህ አይነቱ ነገር ብዙም ተገቢ ነው ብዬ አላስብም፣ በእኔ እምነት፣ በእኔ አመለካከት ማለት ነው። ስለዚህ ምንድነው መደረግ ያለበት የሚለው parallelly መንግስት በእነዚህ በተለይ በ consumer product ላይ የራሱን የሆነ መንገድ መፍጠር አለበት። ወደ ገበያው ምርቶች የሚገቡበትን ሰንሰለት መፍጠር፣ ተጠቃሚዎች በቀላሉ ምርቶችን የሚያገኙበትን accessibility ሁኔታዎችን ማመቻቸት ያስፈልገዋል። እነዚህ import የሚደረጉትንም ሀገር ውስጥ ያለውንም ራሱ mobilize ከማድረግ አንጻር ማለት ነው። አንዳንድ ጊዜ ምርቱም ምኑም ሀገር ውስጥ ኖሮ እኮ አንዱ ቦታ በጣም በከፍተኛ ችግር ውስጥ ይወድቃል። ሌላኛው ደግሞ ከፍተኛ ምርት ኖሮት ወይም ከፍተኛ ነገር ኖሮት ያለ አግባብ የሚሆንበት ሁኔታ አለ እና እነዚህንም balance የማድረግ፣ እነዚህን የማሳለጥንም ሁኔታ በጣም ያስፈልጋል። ይሄ ደግሞ የሎጂስቲክሱን የሚመለከት ጉዳይ ነው ማለት ነው። ሎጂስቲክሱ ላይ ደግሞ ከፍተኛ የሆነ ስራ መሰራት ይኖርበታል። ሰዎችም ቁስም አገልግሎት የትኛውም ነገር በቀላሉ የሚንቀሳቀሱበት ሁኔታ በሀገር ውስጥ መፈጠር አለበት። ያ ከሆነ የትኛውም ሰው ወደ ገበያው ሊሸጥ የሚችለውን ነገር ይዞ ይመጣል። ገበያ ውስጥ ካለ ድረስ በገበያው ዋጋ ወስኖ ተገበያይቶ የሚሄድበትን እድል ትፈጥራለህ ማለት ነው። ከዛ በተጨማሪ ቅድም እንዳልከው ግብርናው በጣም ወሳኝ ነው። ልክ እንደ ቱሪዝሙ ግብርናው በጣም ወሳኝ ነገር ነው። ምክንያቱም አሁን የቱሪዝሙ በእኛ ሀገር የቱሪዝም የሚገኘው ገቢ ያን ያህል ትልቅ ነው የሚባል አይደለም። እንግዲህ ብዙ ችግሮች ያሉበት ነው እሱ ራሱ ዘርፉ በራሱ ማለት ነው። ግን አሁን አሁን at least አዳዲስ የቱሪዝም መዳረሻዎች እየተፈጠሩ መሄዳቸው ጥሩ እንደሆነ ሁሉ እነዛ የቱሪዝም መዳረሻዎች ደግሞ በቀላሉ ቱሪስቶች ሊደርሱባቸው የሚችሉ፣ ሰዎች ያለ ስጋት የሚንቀሳቀሱበትና ከዛ ገቢ የምናገኝበት ሁኔታ አብሮ ማሰቡ ቅድም እንዳልከው ነው። ግን ግብርናውም እንደዚሁ ነው። አሁን ግብርናው ብዙ ቦታ በሀገራችን የተለያዩ ግጭቶች ስላሉ ከፍተኛ የሆነ መሬት አልታረሰም። የግብርና ምርት የለም። ያሉ ቋሚ ተክሎችም ቢሆኑ በአግባቡ የሚገባውም እንትን ምርታማነት እንዲያገኙ በሚችሉበት ሁኔታ ላይ ያሉ አይደለም። ስለዚህ ይሄ ራሱ ትልቅ ቀውስ ነው ማለት ነው። በዛ ላይ ድርቅ አለ በተለያየ አካባቢ፣ የውሃ እጥረት ያለባቸው እና ለድርቅ ተጋላጭ የሆኑ አካባቢዎች በየጊዜው እየሰፉና እየጨመሩ ነው የሚመጡት። እንግዲህ ልክ ነው እንዳልከው ነው። ሁለቱም side ማየት ተገቢ ነው balance ለማድረግም ቢሆን። የሆነ ሆኖ ግን በዚህ በ floating የሚጠቀመው ማን ነው ከተባለ በቀላሉ እንግዲህ የውጭ ምንዛሬ በቀላሉ የማያገኙ የነበሩ ሰዎች አሁን officially በቀላሉ ማግኘት ይችላሉ። ይሄ የሚሆነው የውጭ ምንዛሬ አቅርቦቱ የተሻሻለ ከሆነ ነው። አሁን ለምሳሌ ባንኮች አሁን እንገዛለን በሚሉበት rate፣ እንሸጣለን በሚሉበት ባስቀመጡ በራሳቸው rate ይሸጣሉ ወይ ነው። እሱን ከሸጡ በቀላሉ ወደ ጥቁር ገበያ ገንዘብ ፍለጋ፣ የውጭ ምንዛሬ ፍለጋ የሚሄዱ importers እዛም ምንም የሚወስዳቸው በቂ ምክንያት አይኖራቸውም እና በቀላሉ ህጋዊ በሆነ መልኩ በቀጥታ ሄደው ከባንክ ማግኘት የሚችሉበትን እድል ይፈጥራል። ይሄ አንዱ ጥቅሙ ነው። ሌላኛው ደግሞ እንግዲህ እስከዛሬ በቁጥጥር ስር ዋጋ እየተወሰነለት የቆየ የውጭ ምንዛሬ ስለነበረ አሁን ወደ ገበያው ሲመጣ ደግሞ ገበያው ራሱ የትክክለኛ የብርን ዋጋ ይተምናል ማለት ነው። ከዶላር አንጻር ወይም ከሌሎች የውጭ ገንዘብ አንጻር ትክክለኛ ዋጋው ይሄ ነው ብሎ የሚያስቀምጠው በገበያ ውስጥ ባለው interaction የሚገኘው ዋጋ ነው። እንግዲህ ትክክለኛ ዋጋ ነው ተብሎ የብር ምጣኔው ወይም የብር ዋጋው ትክክለኛ ይሄ ነው ተብሎ የሚወሰነው ማለት ነው። እና አንደኛ ያንን እንድናውቅም እድል ይሰጣል። ለምሳሌ እስከዛሬ ድረስ አናውቅም እኮ የብር ትክክለኛ ዋጋው ምን ያህል እንደሆነ ከዶላር አንጻር አናውቅም። ምክንያቱም እኛ ራሳችን ገድበን ያስቀመጥነው ስለሆነ ስንት ብር እንደሆነ ማንም አያውቅም። Even በዛ ጊዜ የነበረው parallel ይሄድ የነበረው የጥቁር ገበያ ራሱ really እሱ ራሱ ዋጋው ነው ወይ ብሎ ለማለትም ያስቸግራል። ምክንያቱም እዛም ፍላጎት በጨመረ ጊዜ ዋጋው ይለወጣል፣ ፍላጎት ባነሰ ጊዜ ዋጋ ይቀንሳል። እዛም ራሱ የተለያየ rate ም ስላለው ማለት ነው። አንዱ ከአንዱ ጋር የተለያየ rate ስለሚኖረው ምክንያቱም ፈላጊዎቹ በአንድ ቦታ የሚገኙ አይደሉም እና አንድ ቦታ ምናልባት demand ኡ ከፍተኛ ሆኖ ሊሆን ይችላል፣ ሌላ ቦታ ደግሞ demand ላይኖር ይችላል፣ ጥቁር ገበያውም ላይ ቢሆን ማለት ነው። ስለዚህ demand የሌለው በርካሽ ዋጋ ነው ሊገዛ የሚችለው የሚሸጥበት ስለሌለው ማለት ነው። Demand ያለው ደግሞ ከፍ ባለ ዋጋ ይገዛል እና እሱ ራሱ really የትክክለኛ የብርን ዋጋ የሚያሳይ አይደለም። አሁን ጥሩነቱ ምንድን ነው? በቃ market ኡ ላይ የብር ትክክለኛ ከውጭ ምንዛሪ አንጻር የብር ዋጋ ምን ያህል ነው የሚለው market ኡ ላይ ይታያል ማለት ነው። እንግዲህ በጣም difference ኦች ሊኖሩ ቢችሉ slight difference ናቸው የሚኖሩት። እነዛም ምናልባት እንዳልኩ አንዳንዶቹ የበለጠ ዶላር ሊፈልጉ ይችላሉ። በተለይ አሁን ፍቃድ ሲሰጥና የግል የውጭ ምንዛሪ የሚሰሩ ተቋማት ወደ ገበያው በሚገቡ ጊዜ ብዙ ምክንያቶች አላቸው ዋጋውን set የሚያደርጉበት ማለት ገበያው እንዳለ ሆኖ ማለት ነው። እና at least ግን የሆነ range ውስጥ የብር ዋጋ ምን ያህል እንደሆነ ለመገመት ያስችላል። ይሄ ደግሞ በተለይ ከውጭ ለሚመጣው investor ለ FDI በጣም ወሳኝ ነገር ነው። ምክንያቱም የብር ትመና ትክክለኛ ዋጋው ካልታወቀ እዚህ ገበያ ውስጥ ገብቶ ለመስራት የሚደፍር የውጭ investor የለም። ስለዚህ ያንን ለማወቅ ገበያው መኖሩ በቀላሉ እዛ ሆነ ብር ይሄን ያህል ነው ብለህ እንድትነሳ ያደርጋል ማለት ነው። ስለዚህ የብር ዋጋ ከዚህ እስከዚህ ነው ሊሆን የሚችለው። ስለዚህ እኛ ብናመርትና እንደዚህ ብናደርግ እንደዚህ ብንሸጥ ይሄን ያህል እናተርፋለን፣ ይሄን ያህል እናገኛለን፣ ይሄን ያህል እናወጣለን ብሎ ትርፍ ኪሳራውን የሚመዝነው ያ ትክክለኛ ዋጋ ሲታወቅ ስለሆነ ማለት ነው። እነዚህ ከጥቅም አንጻር ካነሳናቸው እንደ ጥቅም ልናያቸው የሚችሉ ናቸው። በዚህ ላይ ተጨማሪ ማድረግ ካስፈለገ ራሱ የብር ዋጋ በነፃ ገበያ እንዲተመን ማድረጉ ራሱ system ኡ ራሱ ደግሞ አንድ ሌላ ጠቀሜታ ያለው ነገር ነው። እንደ short term የራሱ ችግሮች ቢኖሩትም ግን እንደ long term ደግሞ የተባሉትን ነገሮች በአግባቡ ሁሉም ነገር ላይ በስርዓት ከሄድንባቸውና ውጤታማ ከሆንን ወደምንፈልገው ነገር የሚያደርሰን ስርዓት ስለሆነ ስርዓቱ በራሱ ደግሞ አንድ ሌላ ጥሩ ነገር ነው። እሱ ላይ መጨመር እንችላለን ማለት ነው። እነዚህ ሁሉ ነገሮች ተደምረው የምንፈልገውን ውጤት የሚያመጡልን ከሆነ በእውነቱ ለትንሽ ጊዜ ብንቸገርም እንደ ዜጋ ሀገራችን ነው እና ዋጋ ለመክፈል ብዙ ላይቸግረን ይችላል። ችግሩ ግን እስከ መቼ እንደሆነ እኮ አይታወቅም። አሁን ችግሩ ውዥንብር የተፈጠረው ምንድን ነው? ብዙ ማህበረሰብ የተፈጠረው ነገር ምን እንደሆነ አያውቅም። ምን እየተካሄደ እንደሆነም አያውቅም። በየዕለቱ ገንዘቡ ምን ያህል እየወደቀ ከኪሱ ምን ያህል ገንዘብ እያወጣም እንደሆነ አያውቅም። You see, አሁን ችግሩ እሱ ነው። በእውቀት ቢሆን at least consciousness ኡ ተፈጥሮ ቀስ እያለ ነገሮችን ይታገሳል፣ ሀገሬ ነው ይላል፣ ወይም ይሄ ነገር በዚህ ምክንያት ነው የመጣብኝ ብሎ ያስባል ምናምን እያልክ ልትሄድ ያስችላል። ግን ብዙ ሰው ይህንን ነገር አልተረዳውም። ጥቂት elite ኦች ናቸው አሁን በዚህ ጉዳይ ላይ እየተነጋገሩ ያሉት። ማህበረሰቡ ከኪሱ ያለው ገንዘብ ሲያልቅ የሆነ ሰዓት ላይ ነው ምን እንደተፈጠረ ጥያቄ ማንሳት የሚጀምረው እና እንደዛ አየህ፣ እንደዛ አይነት ሁኔታ ውስጥ ከሆንን በጣም አደገኛ ነው። ምክንያቱም ገንዘቡን ከኪሱ ካጣ በኋላ ልታስረዳው አትችልም። ምሳውን ሳይበላ ልትነግረው አትችልም። ስለምንም እውነት ልታስረዳው አትችልም። So ይህን awareness በፍጥነት መፍጠር ያስፈልጋል። እንዲህ አይነት ነገሮች እየተከሰቱ ነው፣ ለዚህ እንዲህ አይነት ጥንቃቄዎች፣ እንዲህ አይነት ሁኔታዎችን ማድረግ ይገባል ምናምን የሚለው ነገር ይሄ awareness ካልተፈጠረ የሆነ ቦታ ላይ ባዶ እጁን ሲቀር ምንድን ነው ሊሆን የሚችለው ብለህ ማሰብ ትችላለህ። ምንም ብትነግረው አይሰማም፣ ምንም ብትለው በቂ ምላሽ ነው ብሎ አያስብም። እና የ awareness ኡም በጣም ከፍተኛ የሆነ ማነቆ ነው አሁን ባለው ሁኔታ እና እዚህም ላይ አብሮ parallel መስራቱ ተገቢ ነው ብዬ ነው የማስበው። እንግዲህ እነዚህ እድሎቹ ከሆኑ እድሎቹ ናቸው ብዬ ያልኩት እነዚህ ጥቂት የማውቃቸውን ነገሮች ነው ለማንሳት የሞከርኩት። ግን
By the way ብዙ ሰው እንደ pessimist፣ ምንድን ነው ይሄ ጨለምተኛ አድርጎ የማሰብ ነገር አለ። አሁን ያለው በተለያዩ ሚዲያዎች ላይ የሚተቹ ሰዎች አሉ። እሱ እኮ ጨለምተኛ ስለሆነ ነው እንደዚህ የሚለው እንጂ ይሄ ነገር የሚያመጣው እንዲህ ነው ብለው የሚሉ ሰዎች አሉ። እኔ ሰዎች የገባቸውና የተረዱትን ያህል ሀሳባቸውን እስከገለጹ ድረስ ያንን ሀሳባቸውን የሚያሸንፍ የተሻለ የሚባል አስተሳሰብና ሀሳብ ካለ እንደ አማራጭ ማቅረብ ነው እንጂ አንተ የሚታየህ የግድ እኔ እንዲታየኝ መሆን የለበትም፣ ወይም በዛ መልኩ መጠበቅ የለበትም። ሊታየኝ የሚችለው እኔ ሲገባኝ ነው። ሲገባኝ ስረዳው ነው አንተ ያልከው ነገር ትክክል ነው አይደለም ለማለት ዳኝነት ውስጥ የምገባው። እና እንደው ዝም ብሎ ፍረጃውም የሚጠቅም አይደለም። ምክንያቱም ይሄ ከፖለቲካ ውጭ ነው። By the way ከፖለቲካ ጋር ይያያዛል። ለፖለቲካው በጣም ወሳኝ ነገር ነው ለመኖር ላለመኖሩ። ግን አሁን ፖለቲካና ኢኮኖሚክስ በጣም የተለያየ ነገር ነው። እዛ ጋር ሆነ ልትደግፍና ልትነቅፍ ምናምን ምናምን የ lobby ስራ ልትሰራ ምናምን ትችላለህ። ኢኮኖሚ ላይ መጥተህ ግን ጨለምተኛ ነው ምናምን ነው ልትለኝ አትችልም። ምክንያቱም በአንድ ማህበረሰብ ውስጥ ያለ ነው፣ በአንድ ኢኮኖሚ ውስጥ ያለ ነው። ይሄ እኔንም አንተንም ነው የሚጎዳ። ምንም ከማንም የምታተርፈው ነገር የለም። እኔ ከምገዛበት ነው የምትገዛው፣ እኔ ከምገኝበት ገበያ ነው የምትገኘው። አለቀ። ስለዚህ ማሰብ የሚገባው ለጋራ ለሀገራዊ ጠቀሜታ ምን ማድረግ ይኖርብናል ብሎ የሁሉንም ሀሳብ ማዳመጥ ይገባል የሚለውን ነው ማከል የምፈልገው።
አዎ፣ ልክ ነህ። የ financial literacy ምልህ ስለ ገንዘብ ስለ ኢኮኖሚ ያለው እውቀት በሀገራችን በጣም ዝቅተኛ ነው። ስለዚህ ምን እየተካሄደ ነው ያለው የሚለው ነገር፣ የብር ምንዛሬ ተመን ዋጋ በእኔ ህይወት ላይ እንደ ግለሰብ ምንድን ነው መጨረሻ ሊያስከትል የሚችለው የሚለውን ነገር እና ለዛ ምንድን ነው ማድረግ ያለብኝ የሚለውን እርምጃ ለመውሰድ እውቀት ግንዛቤ ይፈልጋል። እና ያንን ነገር ማህበረሰቡ ግንዛቤ ኖሮት even ገንዘቡን manage እንዲያደርግ፣ ለምሳሌ የኑሮ ውድነት ያባብሳል። Immediate effect እሱ ነው። ስለዚህ አሁን ካለው የኑሮ ውድነት በላይ የሚከፋ የኑሮ ውድነት ሊመጣ ይችላል እና ስለዚህ ከወዲሁ ምንድን ነው ማድረግ ያለብኝ የሚለውን ነገር አሁኑ ማሰብ ያስፈልጋል ማህበረሰቡ ማለት ነው። እና ልክ የኑሮ ወጪን እንትን ማለት መቆጣጠር፣ እንደገና የተጨማሪ ገቢ የሚገኝ የማግኘት የሚቻልባቸውን መንገዶች መፈለግ፣ ከምንሰራው ስራ በተጨማሪ ትርፍ ሰዓት መስራት እንደዚሁ በጣም አስፈላጊ ነገር ነው። በተለይ የብር ምንዛሬ ተመን ደግሞ በገበያ ዋጋ መሆኑ በጣም ጥሩ የሚሆነው ለወጣቱ፣ በተለይ በቴክኖሎጂ ላይ ያሉት፣ ሀገራችን አሁን በጣም በቴክኖሎጂ በጣም ጥሩ እየሄደች ነው። ኢንተርኔት coverage ኡም ከፍተኛ ነው። እንግዲህ የህንድ፣ የፓኪስታን፣ even የኤዥያ ሀገራትን በምንወስድበት ጊዜ የአሜሪካ፣ የአውሮፓ ስራዎችን በርቀት ስራ በማገዝ ከፍተኛ የሆነ ገንዘብ ያገኛሉ። ልክ አሁን Upwork፣ Fiverr የሚባሉ e-commerce site ኦች አሉ እና በጣም professional ኦችን የምታገኝበት ነው። የተለያየ ማንም እዛ መቀላቀል መስራት ይችላል። እና ብዙ የ western countries እንትናቸው እዛ ያሉ ሰራተኞች ውድ ስለሆኑ የሚያሰሩት እነኝህን በተልእኮ የሚሰሩ outsource አድርገው የሚያሰሯቸውን ሰዎች ነው፣ professional ኦች። እና እነዚህ ሰዎች ደግሞ በአብዛኛው እስያ ውስጥ ያሉ ናቸው። እስያ ውስጥ እና መካከለኛው ምስራቅ ያሉ ናቸው። አፍሪካ ውስጥ ብዙ አታይም እና አሉ of course፣ ግን ብዙ እንደነሱ አይደሉም። እና አሜሪካውያን በተለይ ህንዳውያንን በማሰራት ረገድ በርቀት ረጅም ዓመት አስቆጥረዋል። እና አሜሪካ ሲመሽ ህንድ ይነጋል። ስለዚህ ማታ አሜሪካውያን ለህንዶች በኢንተርኔት ልከው የሚሰሩትን ስራዎች በሙሉ እንትን ይላሉ። ህንድ ይነጋል አሜሪካ ሲመሽ፣ then ህንድ እንደገና ደግሞ ቀኑ ሙሉ ይሰራል። Then የሰሩትን ደግሞ ለአሜሪካውያን ይልኩላቸዋል። እና 24 ሰዓት ነው የሚሰራው ማለት ነው በአሜሪካ በሌላ አገላለጽ። እና እንዲህ አይነት ስራዎች አሉ። በተለይ ደግሞ የዩቲዩብ የተለያዩ እንትኖች አሉ፣ ኦንላይን ስራዎች፣ online business ኦች አሉ። አገልግሎት በመሸጥ በዶላር ገንዘብ የምናገኝባቸው መንገዶች አሉ ማለት ነው። That means አሁን የዶላር የብር ምንዛሬ በገበያ መር መሆኑ የሚጠቅመው በዶላር ገንዘብ የሚያገኙ ተቋማት፣ ድርጅቶች like እንደ ኢትዮጵያ አየር መንገድ፣ ሆቴሎች እና ቱሪዝም ሴክተሩ የበለጠ ተጠቃሚ ይሆናል። እንደዚሁም ኤክስፖርት የሚያደርጉት፣ ልክ ውጭ ኤክስፖርት ምርት የሚያደርጉት በጣም ተጠቃሚ ይሆናሉ። ምክንያቱም ያገኙትን ዶላር ወደ ብር ሲቀይሩት በጣም ብዙ ስለሚሆን ማለት ነው። በኢትዮጵያ የሚያተርፉት ትርፍ በጣም ከፍተኛ ነው የሚሆነው። ስለዚህ ዶላር መስራት በአሁኑ ወቅት በጣም ያዋጣል ማለት ነው።
እና ዶላር ለመስራት ደግሞ ለውጭ ማህበረሰብ አገልግሎቶችን፣ ምርት አለ፣ ሸቀጥ አለ፣ አገልግሎት አለ ወደ ኤክስፖርት የሚደረግ። እድሜ ለኢንተርኔት ብዙ አገልግሎቶችን ወደ ውጭ ኤክስፖርት ማድረግ ይቻላል በኢንተርኔት በኩል ማለት ነው። እና ለማህበረሰቡ አንዱ ትልቁ ትኩረት ቢያደርግ በጣም ጥሩ የሚሆነው፣ አዋጭ የሚሆነው በአሁኑ ጊዜ exportable የሆኑ አገልግሎቶችን በተለያዩ መንገዶች online business ኦችን መስራት ይሆናል የሚል ነው። ከዚህ ጋር በተያያዘ እንግዲህ ከጥቅሙ አንጻር ካየነው በተለይ stock market ኡንም እንደዚሁ ስናነሳ በ stock market ኡ ላይ ብዙ የውጭ ኢንቨስተሮች እንዲሳተፉ አንደኛው የብር ምንዛሬ በገበያ ዋጋ መሆኑ በጣም ወሳኝ ነው። ሌላው ደግሞ even ኢንቨስትመንትን ለማወቅ፣ ለመቆጣጠር እና እንደገና ደግሞ የ stock ዋጋዎችንም ለመረዳት፣ ለማወቅ የብር ምንዛሬ ተመን ከገበያ ተወዳዳሪነት ጋር ከፍተኛ ትስስር ስላለው ለአክሲዮን ገበያዎች ዋጋዎች መውጣትና መውረድ የ currency የምንዛሬ ተመን ዋጋ መውጣትና መውረድ በጣም ጥሩ የሆነ የ analysis ወይም ደግሞ የትንተናና የትንበያ ግብአት ነው። እና fixed exchange rate ከሆነ ቅድም ያልከው ነገር ነው። የብር ዋጋ ስንት ነው አይታወቅም። ስለዚህ በ international market ላይ ንግድ ዘርፎች ያላቸው ተወዳዳሪነት ምን ያህል ነው የሚለውን ነገር አይታወቅም። ስለማይታወቅ ቀጥሎ ዋጋቸውን forecast ለማድረግ እና ከወዲሁ መግዛት አለብኝ ይህንን አክሲዮን፣ መሸጥ አለብኝ ይህንን አክሲዮን የሚለውን ነገር ያስቸግራል ነው። ለምሳሌ የብር ምንዛሬ ተመን በጣም ከፍተኛ ከሆነ፣ ማለትም ብር appreciate ካደረገ፣ export oriented የሆኑ company ዎች የእነሱን አክሲዮን የምገዛበት ምክንያት የለም። በዛው ልክ እንደገና ደግሞ ብር depreciate ካደረገ against euro or እንደገና ደግሞ ዶላር ወይም ደግሞ GBP ፓውንድ፣ then በዚህ ጊዜ export oriented የሆኑ company ዎች more ተጠቃሚ ይሆናሉ። Then import dependent የሆኑ company stock ኦችን ደግሞ offload አደርጋለሁ ማለት ነው። ምክንያቱም እነሱ የበለጠ ስለሚጎዱ ማለት ነው። እና እንዲህ አይነት ውሳኔዎችን ለመወሰን በራሱ ትክክለኛ የብር ተመን ዋጋ፣ የገበያውን ዋጋ መረዳት ያስፈልጋል። እና ይህንን ለማድረግ stock market ኡም የበለጠ vibrant እንዲሆን፣ እንደገና risky እንዳይሆን ከፍተኛ አስተዋጽኦ ይኖረዋል። ሌላው እንግዲህ ከ stock market ጋር አብረን ስናነሳ የ forex market ኡንም ማንሳት እንችላለን። እንግዲህ በውጭ ሀገር ደረጃ የ forex market trade አለ፣ ያው currency trading። እና የ currency trading ያው currency አንዱ ዩሮን ከዶላር፣ ዩሮን ከ Canadian ዶላር፣ የ Canadian ዶላር ከጃፓን የን እየተባለ የሚገዛበት የሚሸጥበት ዘርፍ አለ። ስለዚህ አሁን ብር already free market ላይ ከሆነ መንግስት እንዲህ አይነት ነገሮች ላይ ተጽዕኖ የማድረግ ነገር አይኖረውም ማለት ነው currency market ላይ። ስለዚህ ብር against ዶላር እየገዙ መነገድም ይቻላል። ወይም against ዩሮ፣ against ፓውንድ፣ የ Japanese yen እያደረጉ መግዛት፣ መሸጥ፣ long short የምንላቸው እንትኖች አሉ። Then ትንበያ analysis እየሰሩ፣ የብርን እንቅስቃሴ analysis እየሰሩ፣ የሆነ ነገር happen ሲያደርግ የፖለቲካ ጉዳይ ሊሆን ይችላል፣ የኢኮኖሚ ጉዳይ ሊሆን ይችላል። የብር ተመን ዋጋ affect የሚያደርጉ ነገሮች አሉ። Fundamental factors እና technical factors analyze አድርገው ወጣቶች በ forex market ላይ እንዲሳተፉ እድል ይሰጣል የሚል እምነት አለኝ። So በአጠቃላይ ለእንደዚህ አይነት ጉዳዮች በጣም ይጠቅማል። እንግዲህ የኢትዮጵያ መንግስት ወደዚህ እርምጃም የገባበት አንዱ እንግዲህ ምናልባት ያልታሰበ ወይም ደግሞ ኢኮኖሚው አጠቃላይ ጥንካሬ ጥሩ ባልሆነበት ሁኔታ ውስጥ እንደገባ ይታወቃል። ምናልባትም ከዚህ side ጀርባ ያለው ገፊ ኃይል የ International Monetary Fund ወይም IMF የዓለም የገንዘብ ተቋም ነው ተብሎ ይታሰባል። ያ ከሆነ ደግሞ IMF እንግዲህ አሁን ያለውን የብር፣ የዶላር የ foreign currency reserve ወይም የክምችት መጠን ለማስተካከል እና ኢትዮጵያ በቂ የሆነ foreign currency ኖሯት አሁን ያለውን የ foreign currency ፍላጎት ለማሟላት የሚያስችል አቅም ከተፈጠረ ያ ማለት እንግዲህ የሚፈራው inflation ያን ያህል ላይሆን ይችላል ማለት ነው። እና እንደገና ደግሞ በተመሳሳይ መንገድም ኢኮኖሚውን በተረጋጋ ሁኔታ አሁን ያሉት የሚፈሩ ችግሮችንም በትክክል ለመወጣት እድል ይሰጣል የሚል እምነት አለኝ። እና የ IMF ን ድጋፍም ለማግኘት በጣም ጠቃሚ ይሆናል። ምንም እንኳን ያው ተጨማሪ ብድር ዶላር በጨመረ ቁጥር ሀገሪቱን ቢጎዳትም፣ ግን በተመሳሳይ መንገድ የ IMF loan ደግሞ በጣም አነስተኛ ወለድ ያለው በመሆኑና የረጅም ጊዜ ክፍያ የሚጠይቅ በመሆኑ በጣም ጥሩ ድጋፍ ስለሚሆን ለሀገሪቱ ኢኮኖሚ መልካም ይሆናል የሚል እምነት አለኝ። እንግዲህ በአጠቃላይ ያው የንግዱ ማህበረሰብ ራሱን በዚህ ዙሪያ ላይ ማስተካከል፣ ማቀድ እና እንደገና ደግሞ ከለውጡ ጋር አብሮ መጓዝ ይኖርበታል። እስኪ እንግዲህ በተጨማሪ በአጠቃላይ ማህበረሰቡን፣ የንግዱን ማህበረሰብ፣ መንግስትም ያው እንትኑ ሰፊ ቢሆንም እንዲህ አይነት ነገሮች በማድረግ አሁን ያለውን ነገር መግባት መቀጠል ወይም ደግሞ መፍትሄ እርምጃ እየወሰድን ማስተካከል አለብን የምትላቸው ነገሮችን ጨምርና የዛሬውን ፕሮግራማችን እዚህ ላይ እናጠቃልላለን ማለት ነው። የማጠቃለያ ሀሳብ ስጥበት።
እሺ፣ አመሰግናለሁ ዶክተር አቡሽ። ያው እንዳልከው ነው እንግዲህ የተለያዩ እርምጃዎች እየተወሰዱ ነው በመንግስት በኩል። ያው እንደምናየው በየዕለቱ አዳዲስ ነገሮችን እያየን ነው። እሱ ጥሩ ነው። በተለይ ሁኔታዎችን የሚያረጋጋ የሚያረግብ ከሆነ በጣም አስፈላጊና ወቅታዊ ነው። ብሔራዊ ባንክም እንዳለው በየትኛውም ሁኔታ አንዳች ችግር የሚፈጠር የሚከሰት ከሆነ ብሔራዊ ባንክ intervene እንደሚያደርግ፣ ዝም ብሎ የተለቀቀ እንዳልሆነም ጭምር ከዚህ በፊት ተገልጿል። እንግዲህ እሱንም በሂደት የምናየው ነው የሚሆነው። እስካሁን ግን ባሉት ሁኔታዎች ተጨማሪ የሚሆኑ ነገሮች ወደ ገበያው እየመጡ ነው። እነሱ የራሳቸው አስተዋጽኦ ይኖራቸዋል። ከዛ በዘለለ ግን የመንግስት ቁርጠኝነት ብቻ ሳይሆን አጠቃላይ የህዝቡ ድጋፍ ያስፈልጋል። የምንገነባው ሀገራዊ ኢኮኖሚ ነው እንጂ የቤተ መንግስት ኢኮኖሚ አይደለም። ስለዚህ እዛ ቤተ መንግስት ብቻ አካባቢ ብቻ ጤናማ ስለሆነ ኢኮኖሚው ጤናማ ነው ማለት አይደለም እና የሀገር ኢኮኖሚ ነው። ስለዚህ በጋራ ነው ነገሮችን ልናልፍ ልናሸንፍ የምንችለው እና የትኞቹም ተቃርኖዎች፣ በሀገር ውስጥ ያሉ የአመለካከት ያስተሳሰብ ተቃርኖዎች ከወዲሁ መፍትሄ የሚያገኙበትን መንገድ መፈለግ ያስፈልጋል። ከዛ በዘለለ ደግሞ ወጣቶችን ወደ ስራ ፈጠራ ወደሚያመጣ ነገር ማዘንበል ተገቢ ይመስለኛል። እንዳልኩ የወሰድነው መና አይደለም፣ የሚከፈል ብድር ነው። የሀገሪቱ ብድር ከዚህ በፊትም የነበረ አለ። ይሄ ሲጨመርበት ደግሞ ምን ያህል እንደሆነ ማሰብ የሚከብድ አይመስለኝም። ስለዚህ የሚከፈል ነው። የሚከፈል ከሆነ ደግሞ የሚከፍል ማህበረሰብ፣ የሚከፍል የኢኮኖሚ ሁኔታ፣ የፖለቲካ ሁኔታ ያስፈልገናል። ስለዚህ እዛ ላይ ትኩረት ማድረግ ያስፈልጋል እና ወደ ብዙ ወጣቶች ወደ ስራ የሚገቡበት እና productive የሚሆኑበትን መንገድ መፍጠር ያስፈልጋል። Innovation ን ማበረታታት ያስፈልጋል። አዳዲስ factory ዎችን መገንባት ያስፈልጋል። የውጭ ሀገር ትልልቅ giant የሆኑ factory ዎች እዚህ ሀገር ላይ መጥተው የሚሰሩበትን እድል መፍጠር ያስፈልጋል። እነዚህ ሁሉ ነገሮች ተዳምረው የሀገር ውስጥ አቅም ተጨምሮ ማለት ነው። ለሀገር ውስጥ investor ያለን ምልከታ በጣም አነስተኛ ነው። By the way ብዙ ጊዜ ስለ investor ስናወራ ከውጭ የሚመጣውን ነው የምናስበው። ለምን ካፒታል ይዞ ይመጣል ብለን ስለምናስብ ነው። ፍላጎታችን ዶላር ስለሆነ አይናችን ወደዛ ያያል እንጂ የሀገር ውስጥ investor ኡን ማበረታታት ያስፈልጋል። ይህም ቢሮክራሲ እና ሌሎች ነገሮች ማነቆች ሁሉ መፍታት ያስፈልጋል። የመንግስት ተቋማት በእውቀትና በሙያተኞች መገንባት መቻል አለባቸው። እንዲሁም ደግሞ በቀጥታ እያንዳንዱ በግልጸኝነትና በተጠያቂነት ላይ የተመሰረተ ግልጽነት ያለው የአሰራር ስርዓት መዘርጋት አለበት። ያ ሲሆን አንድ ቦታ ላይ ችግር፣ አንድ ጉዳይ ችግር ሲገጥመው የት መሄድ እንዳለብህ ማወቅ መቻል አለብህ። ጉዳይ የሚፈታበትን ሰንሰለት መረዳት አለብህ። ጉዳይ የሚሄድበትን ሂደት መረዳት ማወቅ መቻል አለብህ። የተገቢነትና ወይም ደግሞ የሌሎች ጥያቄዎችንም እንዲሁ በግልጽነት መረዳት መቻል አለብህ። እሱን ካወቅ መብትን የመጠየቅ እድል ይኖራል። እሱን ካላወቅክ ግን ምንም ነገር የተገለጸ ግልጽነት የሌለው ነገር ከሆነ ግን even መብትህና ግዴታን ለማወቅ የምትቸገርበት ሁኔታ ስለሚኖር እነዚህ የመንግስት አሰራሮች ግልጸኝነት ያላቸው፣ ተጠያቂነት የሰፈነባቸው እንዲሆኑ መስራት ያስፈልጋል። ከዛ በዘለለ ሙያተኞችን፣ አሁን ብዙ ሙያተኞች ከ system ውጭ የሆኑ በጣም ብዙ ሙያተኞች አሉ። System ውስጥ ደግሞ ያለ አግባብ የተሰገሰጉ ደግሞ ሌሎች አቅም የሌላቸው ሰዎች፣ በሌላ ዘርፍ ላይ ሊሰማሩ የሚገባቸው ሰዎች ደግሞ ያንን ሁኔታ ይዘውታል። ስለዚህ አጠቃላይ ሁኔታው ይበላሻል በዚህ ምክንያት ማለት ነው። እና ይሄ እንትን አይደለም፣ የሆነን አካል የምትጠቅምበት እና የሚያጨበጭብልህ ምናምን ብቻ የሆነ ነገር እንዲያገኝ የምታደርግ ይሄኛው አይጠቅምም። ምክንያቱም ለዘመናት የመጣንበት ነው እና እሱ ምንም የጠቀመን ነገር የለም። ሁላችንንም ድሃ ነው ያደረገን። ስለዚህ ሁላችንም ከድህነት እንድንወጣ ከድህነት የሚያወጣንን መንገድ መከተል ያስፈልጋል። በጣም የሰለጠኑ፣ ስነ ምግባር ያላቸው፣ ሀገር የሚወዱ ዜጎች በተቋማት ውስጥ ገብተው ትክክለኛ አገልግሎትን ለህዝብ የሚሰጡበትን መንገድ መፍጠር ያስፈልጋል። እንዴ በቃ ህዝብን እኮ እንደ ሀገር፣ እንደ ወንድም፣ እንደ እህት እኮ የሚያቅፍ የቢሮክራሲ አሰራር ያስፈልገናል። Otherwise ችግሮቹ ሊቀረፉ የሚችሉበት እድል አይኖርም እና ትንንሽ መስሎ የሚታዩን ነገሮች ሁሉ ለትልቁ ነገር የመጀመሪያ እንቅፋቶች እነሱ ናቸው። እዛ ጋር የሚቀሩ ትልልቅ ነገሮች አሉ። ትልልቅ ፕሮጀክት እኮ ቀበሌ ላይ ይቀራል። ትልልቅ ፕሮጀክት እኮ የሆነ መንደር ውስጥ ይቀራል። ምክንያቱም ያችን ማለፍ ስላልቻለ ኪሳራ ውስጥ ይወድቃል ማለት ነው እና እንደዛ እንዳይሆን መንግስት እዚህ ላይ ትኩረት እንዲያደርግ ብዬ አስባለሁ። ግን ወጣቶች ደግሞ እንዲነቃቁ፣ እንዲበረታቱ፣ የተለያዩ ሙያዎችና ክህሎቶችን እንዲቀስሙ የሚችሉበትን ትልልቅ ስራዎችን መስራት ያስፈልጋል። ማነቃቃት፣ ማበረታታት ያስፈልጋል። ሰርተው የሚያድሩ ወጣቶች እንዲፈጠሩ ያስፈልጋል እና ይሄንን በተጨማሪነት እዚህ ላይም ትኩረት ማድረጉ ተገቢ ነው ብዬ ነው የማምነው እና እኔ ለዛሬ ይህን ያህል ካልኩ በሌላ ጊዜ ሌሎችን ጉዳዮች እያነሳን የምንወያይ ስለሆነ ይህን ያህል ካልኩ ይበቃኛል። በጣም አመሰግናለሁ ዶክተር አቡሽ።
በጣም ጥሩ ሽመልስ፣ እኔም አመሰግናለሁ። እንደው እንደ ማጠቃለያ ያው ኢትዮጵያውያን ሀገር ውስጥ ያሉት ብቻ ሳይሆን ውጭ ያሉ ኢትዮጵያውያንም ይህንን ፕሮግራም የሚከታተሉ አሉ እና እነሱም በጣም ተጠቃሚ የሚያደርግም ነገር ነው የብር ተመን። Of course ያው ከአሁን ቀደም በ black market የሚላክበት ሁኔታ ነበረ። ግን አሁን almost የ regular rate ኡ ከ black market ጋር parallel ወይም ትይዩ እኩል የሚሆንበት ዝንባሌ ነው ያለው። ያ ማለት እንግዲህ በደንብ ኢትዮጵያ ውስጥ invest ቢያደርጉ የበለጠ ተጠቃሚ ያደርጋቸዋል ማለት ነው። ምክንያቱም formally invest በማድረግ ሀገራቸው ላይ የበለጠ በትንሽ ዶላር ብዙ ብር ስለሚሆን ማለት ነው። ኢትዮጵያ ውስጥ ደግሞ የኑሮ ውድነቱ control ከሆነ በተለይ real estate investment ላይ፣ even አክሲዮን ገበያው ላይ፣ stock market ኡ ላይ invest ቢያደርጉ የበለጠ ይጠቀማሉ። ምክንያቱም እንደ አንድ ተጨማሪ ነው የኢኮኖሚ የገቢ ምንጭ ሊሆናቸው ስለሚችል በትንሽ ዶላር ብዙ ብር generate እንዲያደርጉ ያግዛቸዋል፣ የአሁኑ የገበያ ተመን ማለት ነው። እና በዚህ ዙሪያ ላይም እነሱም ዲያስፖራውም ኢኮኖሚውንም በዛው ልክ የማገዝ አካሄድን ወይም ጥቅምን ይሰጣል። ከዛም አንጻር ሊመለከቱት ይችላሉ። ራሳቸውም ጥቅም እንደዚሁ እንደ አንድ እድል እንዲመለከቱት ለማሳሰብ ያክል ነው። ከዛ ባሻገር እንግዲህ በዚህ የዩቲዩብ ፕሮግራም ላይ በየጊዜው የ financial economy፣ የፋይናንስ እንደዚሁም የ stock market ላይ ያተኮሩ ፕሮግራሞችን በየጊዜው ይዘንላችሁ እንቀርባለን። እንግዲህ ባልደረባዬ ሽመልስ ታደሰም በዚህ ላይ ከፍተኛ ፍላጎትም እውቀትም ልምድም ያለው በመሆኑ በእነዚህ ጉዳዮች ላይ በየሳምንቱ ፕሮግራማችን ይዘንላችሁ እንቀርባለን። ይህን የዩቲዩብ ፕሮግራም subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። የእናንተንም ሀሳብ በ comment ስር አስቀምጡልን። በተረፈ ስላዳመጣችሁን አብራችሁን ስለቆያችሁ እናመሰግናለን። ሽመልስ ታደሰ በአድማጭ ተመልካቾች ስም እኔም ከልብ አመሰግናለሁ። መልካም ጊዜ እመኝልሃለሁ።